ዕለተ ማክሰኞ መጋቢት 17 2016 ዓመተ ምህረት። ሰላም ጤና ይስጥልን አድማጮች፣ እንደምን አደራችሁ? ይህ የእናንተ ሬዲዮ ሸገር 102.1 ነው። ከሬዲዮናችሁ ማለዳ 12 ሰዓት ከ30 ሆኖ የሸገር ማለዳችን አሁን ተጀመረ። በተለያዩ ጉዳዮችም እስከ 2 ሰዓት ከ40 ድረስ አብረናችሁ እንቆያለን። አብራችሁ እንድትሆኑ በአክብሮት እንጋብዛለን። አድማጮች፣ ከኛ ጋር አብራችሁ ስትቆዩ የተለያዩ ጉዳዮችን እንነግራችኋለን። ከሀገር ቤት በሰሜኑ ጦርነት ወቅት በትግራይና በአማራ ክልል በርካታ ቅርሶች መዘረፋቸው ይታወሳል። የተዘረፉት ቅርሶች በዓለም አቀፍ ገበያዎች ላይ ለሽያጭ እየወጡ መሆኑን የትግራይ ክልል ባህልና ቱሪዝም ቢሮ ተናግሯል። በተለያዩ ከፍተኛ የትምህርት ተቋማት በየዓመቱ በመቶ ሺዎች የሚቆጠሩ ተማሪዎች በተለያየ የሙያ ዘርፍ ሰልጥነው ይመረቃሉ። በሌላ በኩል ግን የሰለጠነ የሰው ኃይል ተቸገርን የሚሉ ተቋማት ጥቂት አይደሉም። ይህም ተማሪዎች ተመርቀው ከወጡ በኋላ ለስራ የሚጠቅማቸውን ተግባራዊ ትምህርት ስለማያገኙ የሚከሰት በመሆኑ ተግባር ትምህርት ላይ ሊበረታ ይገባል ተብሏል። እነዚህንና ሌሎች የሀገር ቤት ጉዳዮች ይዘናል። የናይጄሪያ ፖሊስ የእርዳታ ገንዘብ በሚታደልበት ስፍራ በተፈጠረ ተገፋፍቶ መረጋገጥ በጥቂቱ 17 ሰዎች የሞቱበትን አደጋ እመረምረዋለሁ ማለቱ ተሰምቷል። የፈረንሳይ የጸጥታ ኃይሎች የተጠንቀቅ ደረጃቸውን ከፍ ማድረጋቸው ተሰምቷል። የፈረንሳይ የደህንነት ጥበቃ ደረጃዋ ከፍ ያለው በሩሲያ ርዕሰ ከተማ ሞስኮ የአይኤስ ጽንፈኛ ቡድን አድርሶታል በተባለ ጥቃት ከ140 የማያንሱ ሰዎች ከተገደሉ በኋላ መሆኑ ተሰምቷል። እስራኤል በዌስት ባንክ ዮርዳኖስ ሸለቆ ተጨማሪ 800 ሄክታር መሬት የመንግስቴ መሬት ነው ማለቷ ተሰምቷል። እንዲሁም የአሜሪካ የቀድሞ ፕሬዚዳንት ዶናልድ ትራምፕ እስራኤል በጋዛው ጦርነት ዓለም አቀፍ ድጋፏ እየሳሳባት ነው ብለዋል። እንዲሁም የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ የሀገራቸው መንግስታዊ የልዑካን ቡድን በአሜሪካ ዋሽንግተን ሊያደርገው የነበረውን ጉብኝት መሰረዙን ተናግረዋል። እነዚህንና ሌሎች ዓለም አቀፍ ጉዳዮች ይዘናል። ሌሎችም መረጃዎችን ታደምጣላችሁ አድማጮች። ምጣኔ ሀብት እንዲሁም የቢዝነስ መረጃም ተሰናድተዋል። በጤናችንም ስለ በዋናው ነገር ጤና ስለ አንድ ጉዳይ እንነግራችኋለን። ቴክኒኩ ላይ ድነቃቸው አባት አለ። ምህረት ስዩም ማለዳውን እመራለሁ። ሀሳብ አስተያየት ካላችሁ ደግሞ በ0111275454 ላይ ደውሉልን። በ8101 ላይም ልትጽፉልን ትችላላችሁ። አሁንም ከሸገር ጋር ስለምትሆኑ እናመሰግናለን።
ሰላም አድማጮች፣ እንደምን አደራችሁ። ማክሰኞ መጋቢት 17 2016 ዓ.ም የማለዳ ስፖርታዊ መረጃዎቻችንን ልንነግራችሁ ነው። እነዚህን ስፖርታዊ መረጃዎች እንድታደምጡ የጋበዛችሁ ሞሃ የለስላሳ መጠጦች ኢንዱስትሪ አክሲዮን ማህበር ነው። ስፖርታዊ መረጃዎችን ያዘጋጀልን ደግሞ ባልደረባችን ጥሩነህ ካሳ ነው። በስፖርታዊ መረጃዎቻችን ከሀገር ቤት ጀምረን ወደ ባህር ማዶ እንዘልቃለን። አብራችሁን ሁኑ። በሰርቢያ ቤልግሬድ በሚካሄደው 45ኛው የዓለም ሀገር አቋራጭ ውድድር ላይ ተሳታፊ የሚሆነው የኢትዮጵያ ቡድን የሀገር ውስጥ ዝግጅቱን ማገባደዱ ተሰማ። በርካታ የዓለማችን ሀገራት ይሳተፉበታል ተብሎ በሚጠበቀው የዘንድሮ የዓለም ሀገር አቋራጭ ውድድር ላይ ኢትዮጵያ በአራት የተለያዩ ርቀቶች ተሳታፊ ትሆናለችም ተብሏል። በሻምፒዮናው ተካፋይ የሚሆነው የኢትዮጵያ ቡድን በሳምንቱ አጋማሽ ወደ ሰርቢያ ቤልግሬድ የሚጓዝ ሲሆን ዛሬ ምሽት የሽኝት ፕሮግራም እንደተያዘለት ተሰምቷል። በጋና አክራ በተካሄደው የመላው አፍሪካ ጨዋታዎች የተመዘገበው ውጤት ወደ ሰርቢያ የሚጓዘውን ቡድን አነቃቅቶታልም ተብሏል። የኢትዮጵያ ብሔራዊ ቡድን ከሌሴቶ ጋር ያደረጋቸው ሁለት የአቋም መፈተሻ ጨዋታዎች ዋሊያዎቹን በወጣት ተጫዋቾች መገንባት እንደሚያስፈልግ ትምህርት የሰጠ ነበር ተባለ። በተለይም በሁለተኛ የወዳጅነት ጨዋታ ላይ ብሔራዊ ቡድኑ ለወጣት ተጫዋቾች ቅድሚያውን ሰጥቶ ወደ ሜዳ መግባቱና የታየው እንቅስቃሴ ለአሰልጣኙ የሰጠው ትምህርት ከፍ ያለ ነውም ተብሏል። ከጨዋታው መጠናቀቅ በኋላ ለጋዜጠኞች አስተያየታቸውን የሰጡት የዋሊያዎቹ አሰልጣኝ ገብረ መድህን ኃይሌም በወጣቶች ላይ ትኩረት ማድረግ እንዳለብን ያሳየ ጨዋታ ነውም ብሏል። በእሁዱ ጨዋታ ኢትዮጵያ፣ በሐሙሱ ደግሞ ሌሴቶ አሸንፈዋል። ላለፉት 15 ቀናት ሲካሄድ የቆየው የአዲስ አበባ ዩኒቨርሲቲ ዓመታዊ የስፖርት ፌስቲቫል እጅግ ከፍ ባለ ድምቀት ተጠናቀቀ። ከ2000 በላይ ተማሪዎች በተለያዩ የስፖርት አይነቶች በመፎካከር ያሳለፉበት የዩኒቨርሲቲው ዓመታዊ ውድድር ግቡን የመታ ነበርም ተብሏል። ውድድሩ ከ10 ዓመታት በኋላ እንደገና እንዲመለስ መደረጉ በተማሪዎች ላይ ከፍተኛ መነቃቃት ፈጥሯልም ተብሏል። የኢትዮጵያ ብሔራዊ ቡድን በተለያዩ የስፖርት አይነቶች መጥቀም የሚችሉ ስፖርተኞች የታዩበትና በርካታ ክለቦች መልማዮቻቸውን የላኩበት ነበርም ተብሏል።
ሌላኛው የሀገር ቤት ስፖርታዊ መረጃችን የሴቶች ፕሪምየር ሊግ የመጀመሪያው ዙር በከፊል ተጠናቀቀ። 14 ክለቦች እየተሳተፉ የሚገኙበት የሴቶች ፕሪምየር ሊግ በኢንተርናሽናል ጨዋታዎች የተነሳ ሙሉ ለሙሉ የመጀመሪያውን ዙር መርሃ ግብሩን ለመቋጨት አልቻለም። የሚቀሩት ጨዋታዎች በተስተካካይ ፕሮግራም የሚካሄዱ ሲሆን አሁን ላይ ባለው የውጤት ሂደት ሁሉም ጨዋታዎችን ያደረገው ኤሌክትሪክ በ26 ነጥብ መሪነቱን ይዟል። አንድ ተስተካካይ ጨዋታ የሚቀራቸው ቦሌ ክፍለ ከተማና አዲስ አበባ ከተማ ሁለተኛና ሶስተኛ ደረጃ ላይ ተቀምጠዋል። አድማጮች፣ ከሀገር ቤት የተገኙ ስፖርታዊ መረጃዎችን ነገርናችሁ። ከዓለም አቀፉ የተገኙ ስፖርታዊ መረጃዎችን እንነግራችኋለን። አብራችሁን ሁኑ። የቤልጅየሙ ኢንተርናሽናል ኤዲን ሃዛርድ በሳንቲያጎ በርናባኦ የነበረው ቆይታ አንዳች ጸጸት እንዳልፈጠረበት ተናገረ። እጅግ ከፍተኛ በሆነ የዝውውር ሂሳብ ከቼልሲ ወደ ሪያል ማድሪድ የተዘዋወረው ሃዛርድ በነጩ ቤት የነበረው ቆይታ ፈተናና ችግር የተሞላበት የነበረ ቢሆንም አሁን ላይ ውሳኔውን ተከትሎ አንዳች ጸጸት እንደማይሰማውና ደስተኛ ጊዜ በክለቡ ማሳለፉን ተናግሯል። ከተጫወተበት ይልቅ ከሜዳ የራቀበት ጊዜ ብልጫውን ይወስዳል። ይህም ሆኖ ውሳኔው ምንም አይነት ጸጸት ውስጥ እንደማይከተው ተናግሯል። ሀዛርድ የዮርክሻየሩ ክለብ ማንቸስተር ዩናይትድ አዲስ አሰልጣኝ በእግር በፈረስ ማፈላለጉን አጠናክሮ ገፍቶበታል ተባለ። ክለቡ ከሚፈልጋቸው አሰልጣኞች መካከል ደግሞ የወቅቱ የእንግሊዝ ብሔራዊ ቡድን አሰልጣኝ ጋሬት ሳውዝጌት ይገኙበታልም ተብሏል። የቡድኑ ተጫዋቾችም አሰልጣኝ ጋሬት ሳውዝጌት ቡድኑን እንዲረከቡ ከፍተኛ ፍላጎት አሳይቷልም ተብሏል። ከአውሮፓ ዋንጫ መጠናቀቅ በኋላ ከእንግሊዝ ብሔራዊ ቡድን አሰልጣኝነቱ ይለያያል የሚባለው ሳውዝጌት የወቅቱን የቡድኑ አለቃ ኤሪክ ቴንሃግን በመተካት ቀዮቹን ሊረከብ እንደሚችል የቡድኑ ተጫዋቾች ከፍ ያለ ፍላጎት እንዳላቸውም ተሰምቷል። የክለቡ ቦርድን በተመሳሳይ ጋሬት ሳውዝጌት መዳረሻውን ኦልድ ትራፎርድ እንዲያደርግ አቅዷልም ተብሏል። የእንግሊዝ ብሔራዊ ቡድን የአውሮፓ ዋንጫን ለማንሳት ከፍ ያለ ግምት የተሰጠው ቀዳሚ ብሔራዊ ቡድን ሆነ። ምንም እንኳን ሰሞኑን በብራዚል ቢሸነፍም ከወራት በኋላ በሚካሄደው የአውሮፓ ዋንጫ ላይ ከፍ ያለውን ውጤት ለማስመዝገብ ቀዳሚው ግምት ከአወራራጆቹ ማግኘት ችሏል። ሶስቱ አናብስት የአውሮፓ ዋንጫን ለማንሳት 23% ድምጽ አግኝቷል። ፈረንሳይ 22፣ ስፔን 14፣ ጀርመን 13 እንዲሁም ፖርቹጋል 12.5% ድምጽ ለሻምፒዮንነት ተሰጥቷቸዋልም ተብሏል። የሰሞኑን የወዳጅነት ጨዋታ ውጤት አንዱ ማሳያ ሆኗል። የተከበራችሁ አድማጮች፣ የማለዳ ስፖርታዊ መረጃዎችን መንገራችንን ቀጥለናል። የቡልጋሪያው ኢንተርናሽናል ሮበርት ሌቫንዶስኪ ከባርሴሎና ጋር የመለያየት አንዳች ፍላጎት የሌለው መሆኑን ተናገረ። በቀጣዮቹ ዓመታት በኑካምፕ መቆየቱን ምርጫው ለማድረግ ከውሳኔ ላይ መድረሱን ይፋ አድርጓል። የሳውዲ ክለቦች ግን እጅግ ከፍ ባለ ጥቅማ ጥቅሞች እጃቸው ለማስገባት ተደጋጋሚ ጥረት ላይ ናቸውም ተብሏል። እንዲያውም በዓመት ከ100 ሚሊዮን ዩሮ በላይ ደሞዝ ለመክፈል ያላቸውን ዝግጁነት መግለጻቸው ተሰምቷል። ሮበርት ሌቫንዶስኪ ግን ባርሴሎና መቆየት ብቸኛው ምርጫዬ ነው በማለት አቋሙን ይፋ አድርጓል።
አሁን በኢትዮጵያ ሰዓት አቆጣጠር ከጠዋቱ 1 ሰዓት ሆኗል።
አድማጮች፣ ሸገር ነው የምታደምጡት የእናንተን ሬዲዮ። የዕለተ ማክሰኞ መጋቢት 17 2016 ዓመተ ምህረት የሸገር ማለዳችን ላይ ነን። በማለዳችን ቀደም ሲል የስፖርት ጉዳዮችን አደመጥን። ከዚህ ሰዓት ጀምሮ ደግሞ ከዓለም መገናኛ ብዙኃን፣ ከሀገር ቤትና ከሌሎችም ያገኘናቸውን ጉዳዮች እንነግራችኋለን። ሀሳብ አስተያየት ካላችሁ ደግሞ እንዲሁም የሚጠየቁላችሁ ነገሮች ካሉ በ0111 275454 ላይ ደውሉልን። በ8101 ላይም ልትጽፉልን ትችላላችሁ። ወደ ዓለም አቀፍ ጉዳዮቻችን እንሻገር። የኬንያው ጆሞ ኬንያታ ዓለም አቀፍ ኤርፖርት በመለስተኛ የእሳት አደጋ ምክንያት ለአጭር ጊዜ ተዘግቶ ነበር ተባለ። በኤርፖርቱ መለስተኛ ቃጠሎ ተቀስቅሶ እንደነበር ቢቢሲ ጽፏል። ቃጠሎ የተቀሰቀሰው በኤሌክትሪክ እክል ምክንያት ነበር ተብሏል። በአደጋው ምክንያት የኤርፖርቱ የእንግዶች ማስተናገጃ ለአጭር ጊዜ ተዘግቶ እንደነበር በዘገባው ተጠቅሷል። አደጋው በተርሚናሉ በነበሩ መንገደኞች ላይ ከፍተኛ መሸበር ፈጥሮ እንደነበር ተነግሯል። ቃጠሎ ወዲያውኑ በቁጥጥር ስር መዋሉ ታውቋል። ወደ ሴኔጋል ስንሻገር በሴኔጋሉ ፕሬዝዳንታዊ ምርጫ የዋነኛው ተቃዋሚ የፖለቲካ ማህበር እጩ ባሲሩ ፋዬ እየመሩ ነው ተባለ። የገዢው የፖለቲካ ጥምረት እጩ አማዱ ባ በምርጫው መሸነፋቸውን ከወዲሁ እንደተቀበሉ ቢቢሲ ጽፏል። አማዱ ባ የሀገሪቱ ጠቅላይ ሚኒስትር ሆነው ማገልገላቸውን ዘገባው አስታውሷል። የምርጫው ይፋዊ ያልሆኑ ውጤቶች ባሲሩ ፋዬ በሰፊው እንደሚመሩ ያሳያል ተብሏል። የሴኔጋል ፕሬዝዳንታዊ ምርጫ ከትናንት በስቲያ የተካሄደው ከቀዳሚው የጊዜ ሰሌዳ ለአንድ ወር ከዘገየ በኋላ ነው። ተሰናባቹ ፕሬዝዳንት ማኪ ሳል ምርጫውን በ9 ወራት ለማዘግየት መሞከራቸው በሀገሪቱ ፖለቲካዊ ቀውስ ቀስቅሶ ነበር።
ወደ ደቡብ አፍሪካ ስንሻገር በደቡብ አፍሪካ ዋነኛው የተቃዋሚዎች የፖለቲካ ማህበር ዴሞክራቲክ አሊያንስ ከምርጫው በኋላ ከአሁኑ ገዢ የፖለቲካ ማህበር ኤኤንሲ ጋር በጥምር መንግስት ምስረታ ጉዳይ ሊደራደር እንደሚችል ፍንጭ ሰጠ። በሀገሪቱ አዲስ የተቋቋመው ኤምኬ ፖለቲካ ማህበር የኤኤንሲን ድምጽ ሊሻማው እንደሚችል ተገምቷል። ኤምኬ የተቋቋመው ከገዢው ኤኤንሲ ባፈነገጡት በቀድሞ ፕሬዝዳንት ጃኮብ ዙማ እንደሆነ ይነገራል። የፖለቲካ ማህበሩ ኤኤንሲን በከባዱ መቀናቀኑ አይቀርም መባሉን ሮይተርስ ጽፏል። የህዝብ አስተያየት መለኪያዎችም የኤኤንሲ ድጋፍ መሳሳቱን እንደሚያሳዩ በዘገባው ተጠቅሷል። የደቡብ አፍሪካው ጠቅላላ ምርጫ በመጪው ግንቦት ወር እንዲካሄድ ቀጠሮ ተይዞለታል። አድማጮች፣ ሸገር ነው የምታደምጡት የእናንተን ሬዲዮ። በማለዳችን ዓለም አቀፍ ጉዳዮችን እየነገርናችሁ ነው። ወደ ናይጄሪያ አልፈናል። የናይጄሪያ ፖሊስ የእርዳታ ገንዘብ በሚታደልበት ስፍራ በተፈጠረ ተገፋፍቶ መረጋገጥ በጥቂቱ 17 ሰዎች የሞቱበትን አደጋ በብርቱ እመረምረዋለሁ አለ። ተገፋፍቶ የመረጋገጥ አደጋው የደረሰው አንድ ቱጃር ግለሰብ ለድሆች ገንዘብ በሚያደሉበት ስፍራ እንደሆነ ቢቢሲ ጽፏል። ፖሊስ ጉዳዩን ማጣራት ጀምሬያለሁ ማለቱ ተሰምቷል። ብዙዎቹ ሟቾች ሴቶችና ህጻናት ናቸው። ተገፋፍቶ መረጋገጡ የተፈጠረው ስርዓት ባልተከተለ ሁኔታ ገንዘብ ለመቀበል በተደረገ ሽቅድድም ምክንያት መሆኑ ተጠቅሷል። የሞዛምቢክ መንግስት ሰራዊት ከጽንፈኛ ታጣቂዎች ጋር በሚያደርገው ትንቅንቅ ለማገዝ ወደዚያ የገባው የደቡብ አፍሪካ የልማት ማህበር ወይም ሳድክ አባል ሀገሮች ጦር ሊወጣ ነው ተባለ። የሳድክ አባል ሀገሮች ጦር ከሞዛምቢክ የሚወጣው ወታደራዊ ተግባራቱን ለማከናወን የገንዘብ እጥረት ስለገጠመው እንደሆነ ቢቢሲ ጽፏል። የሳድክ ጦር ምናልባትም እስከ ሐምሌ ባሉት ወራት ከሞዛምቢክ ጠቅልሎ እንደሚወጣ የሀገሪቱ የውጭ ጉዳይ ሚኒስትር ተናግረዋል። የሞዛምቢኩ ፕሬዚዳንት ፊሊፔ ኒውሲ የሳድክ ጦር ወጣ ማለት ጽንፈኞችን መውጋታችንን እናቆማለን ማለት አይደለም ብለዋል። ሩዋንዳም ከ2000 በላይ ወታደሮቿን በመላክ የሞዛምቢክን ጦር ስታግዝ መቆየቷን ዘገባው አስታውሷል። የቻድ ህገ መንግስታዊ ፍርድ ቤት የ10 የፕሬዝዳንታዊ እጩዎችን ዝርዝር ማጽደቁ ተሰማ። ከእጩዎቹ መካከል የአሁኑ የሀገሪቱ ወታደራዊ መንግስት መሪ ጄኔራል መሐማት ኢድሪስ ዴቢ አንዱ ናቸው ተብሏል። በቻድ ምርጫው በሚያዝያ ወር መጨረሻ እንዲካሄድ ቀጠሮ ተይዞለታል። ሌሎች 10 አመልካቾች ደግሞ የማመልከቻ ስነ ስርዓቱን ባለማሟላታቸው ከእጩነት ውድቅ ተደርገዋል ተብሏል። መሐማት ኢድሪስ ዴቢ ህገ መንግስታዊ ባልሆነ መንገድ በሟች ፕሬዝዳንት አባታቸው እግር የተተኩት ከ3 ዓመታት በፊት ነበር። ሀገሪቱን በዓመት ከመንፈቅ ጊዜ ወደ ህዝባዊ አስተዳደር እመልሳታለሁ ቢሉም ሂደቱ አሁንም ድረስ አለመጠናቀቁን ዘገባው አስታውሷል። አድማጮች፣ ከሸገር የማክሰኞ ማለዳችን ጋር ስለሆናችሁ እናመሰግናለን። ዓለም አቀፍ ጉዳዮችን እየነገርናችሁ ነው። በማለዳችን አንድ ፈረንሳይን የተመለከተ መረጃ እንገራችሁና እስራኤልን ወደ ተመለከቱ ጉዳዮች እናልፋለን። የፈረንሳይ ጸጥታ ኃይሎች የተጠንቀቅ ደረጃቸውን ከፍ ማድረጋቸው ተሰማ። ፈረንሳይ የደህንነት ጥበቃ ደረጃዋን ከፍ ያደረገችው በሩሲያ ርዕሰ ከተማ ሞስኮ የአይኤስ ጽንፈኛ ቡድን አድርሶታል በተባለ ጥቃት ከ140 የማያንሱ ሰዎች ከተገደሉ በኋላ እንደሆነ ገልፍ ኒውስ ጽፏል። የሞስኮ ጥቃት በአይኤስ ጽንፈኛ ቡድን የተፈጸመ ነው ቢባልም ሩሲያ ከዩክሬን ራስ አልወርድም ብላለች። ለፈረንሳይ የጸጥታ ኃይሎች የተጠንቀቅ ደረጃ ለዘንድሮ ያሁኑ እጅግ ከፍተኛው ነው ተብሏል። ፈረንሳይ በመጪው ሐምሌ ወር የፓሪስ ኦሎምፒክን እንደምታስተናግድ ዘገባው አስታውሷል። በጊዜውም የደህንነት ጥበቃ ከፍ እንደሚል ተገምቷል። ወደ እስራኤል መረጃዎቻችን ስንሻገር እስራኤል በዌስት ባንክ ዮርዳኖስ ሸለቆ ተጨማሪ 800 ሄክታር መሬት የመንግስት መሬት ነው ማለቷ ተሰማ። ይህም ካለፉት 30 ዓመታት በኋላ በዌስት ባንክ ከፍተኛ የእስራኤል የመሬት ቅሚያ እንደሆነ ሚድል ኢስት ሞኒተር ጽፏል። በዓለም አቀፍ ሕግ ዌስት ባንክ የፍልስጤማውያን ይዞታ መሆኑ ይታወቃል። ያም ሆኖ እስራኤል በዌስት ባንክ የአይሁዳውያን የሰፈራ መንደር በማስፋፋቱ ገፍታበታለች ይባላል። እስራኤል በዮርዳኖስ ሸለቆ ተጨማሪ 800 ሄክታር መሬት የመንግስት ይዞታ ነው ማለቷን የአውሮፓ ህብረት አምርሮ መኮንኑ ተሰምቷል። ብዙዎቹም የዓለማችን ሀገሮች በዌስት ባንክ የሚገኙ የአይሁዳውያን ይዞታዎችን ህገወጥ አድርገው ነው የሚቆጥሯቸው። የአሜሪካ የቀድሞ ፕሬዝዳንት ዶናልድ ትራምፕ እስራኤል በጋዛው ጦርነት ዓለም አቀፍ ድጋፏ እየሳሳባት ነው አሉ። የጋዛው ጦርነት የተቀሰቀሰው ሐማስ ከ5 ወራት ተኩል በፊት ወደ እስራኤል በመዝለቅ ባደረሰው ድንገት ደራሽ ጥቃት ከ1200 ያላነሱ ሰዎችን ከገደለ በኋላ እንደነበር ሮይተርስ አስታውሷል። ትራምፕ እስራኤል ዮሃም ከተባለ ጋዜጣ ጋር ባደረጉት ቃለ ምልልስ እስራኤልን በጋዛ የሐማስን ጥፋት እየደገመችው ነው ብለዋል። ይህም የሀገሪቱን ስም እያጠፋ፣ ዝናዋን እያጎደፈና ዓለም አቀፍ ድጋፏን እየሸረሸረባት መሆኑን ተናግረዋል። በዚህም የተነሳ እስራኤል የጋዛውን ጦርነት ወዲያው ማጠናቀቅ አለባት ማለታቸው ተሰምቷል። የጠቅላይ ሚኒስትር ቤንያሚን ኔታንያሁ መንግስት በጋዛ ሐማስን ሙሉ በሙሉ ሳልደመስስ አልመለስም ባይ መሆኑን ዘገባው አስታውሷል። የቀድሞ የአሜሪካ ፕሬዝዳንት ዶናልድ ትራምፕ በመጪው ምርጫ በእጩነት ለመቅረብ ጥርጊያቸውን እያቀኑ መሆኑ ይነገራል። በሌላ መረጃ የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ የሀገራቸው መንግስታዊ የልዑካን ቡድን በአሜሪካ ዋሽንግተን ዲሲ ሊያደርጉ የነበረውን ጉብኝት ሰርዣለሁ አሉ። የእስራኤል መንግስት ልዑካን ቡድን በዋሽንግተን ዲሲ በጋዛው የሰብአዊ እርዳታ አቅርቦት ጉዳይ ከአሜሪካ ሹሞች ጋር ለመምከር ቀጠሮ እንደነበረው አናዱሉ ጽፏል። የጸጥታውን ምክር ቤት ውሳኔ ተከትሎ ኔታንያሁ ምክክሩ ይቅርብን ማለታቸው ተሰምቷል። የእስራኤል መንግስታዊ የልዑካን ቡድን የዋሽንግተን ጉብኝት ቀደም ሲል በጠቅላይ ሚኒስትር ቤንያሚን ኔታንያሁና በአሜሪካው ፕሬዝዳንት ጆ ባይደን ስምምነት የተደረሰበት እንደነበር ዘገባው አስታውሷል። የጸጥታው ምክር ቤት በጋዛ የተኩስ አቁም ውሳኔውን ያሳለፈው በእስራኤል ዘመቻ አብዛኛዎቹ ሰላማዊ ሰዎች የሆኑ ከ32 ሺህ በላይ ፍልስጤማውያን ካለቁ በኋላ መሆኑ ይነገራል። የጸጥታው ምክር ቤት በጋዛ አጣዳፊ የተኩስ አቁም እንዲደረግ የሚጠይቅ ውሳኔ ሀሳብ አሳለፈ። እስራኤል በጋዛ የጦር ዘመቻዋን ከጀመረች ከ5 ወራት ተኩል በላይ ሆኗታል። ምክር ቤቱ የጋዛው ጦርነት ከተቀሰቀሰ ወዲህ የተኩስ አቁም ውሳኔ ሲያሳልፍ የመጀመሪያው እንደሆነ አረብ ኒውስ አስታውሷል። የጸጥታው ምክር ቤት ውሳኔውን ያሳለፈው በ14 ድምጽ መሆኑ ታውቋል። አሜሪካ ድምፀ ተአቅቦ አድርጋለች ተብሏል። ቀደም ሲል አሜሪካ ለምክር ቤቱ ከቀረቡ የተኩስ አቁም ውሳኔዎች ሶስቱን ድምፅን በድምጽ የመሻር መብቷን ተጠቅማ ውድቅ ማድረጓን ዘገባው አስታውሷል። በሌላ መረጃ በእስራኤልና የፍልስጤማውያኑ የጦር ድርጅት ሐማስ በጸጥታው ምክር ቤት የተኩስ አቁም ውሳኔ አቋማቸው ለየቅል ነው ተባለ። የምክር ቤቱ ውሳኔ ከአጣዳፊው የተኩስ አቁም በተጨማሪ ታጋቾች ያለምንም ቅድመ ሁኔታ እንዲለቀቁ ጭምር እንደሚጠይቅ ሮይተርስ ጽፏል። ሐማስ የተኩስ አቁም ውሳኔው በእጅጉ እደግፈዋለሁ ማለቱ ተሰምቷል። ታጋቾችንም እስራኤል በያዘቻቸው ፍልስጤማውያን ለመቀያየር ዝግጁ ነኝ ብሏል። አሜሪካ ድምፀ ተአቅቦ ብታደርግም የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ዋይት ሀውስ ከቀዳሚ አቋሟ ተንሸራቷል ሲሉ ነቅፈዋል። የዋይት ሀውስ አስተዳደር ግን በእስራኤል ድጋፋችን ላይ ያደረግነው ለውጥ የለም በማለት ላይ ይገኛል። አድማጮች፣ ከሸገር ማለዳችን ጋር ስለሆናችሁ እናመሰግናለን። አሁን ወደ ዋናው ነገር ጤና ዝግጅታችን እናልፋለን። ማንጠግቦሽ ውብሸት አሰናድተዋለች።
ዋናው ነገር ጤና። ዋናው ነገር ጤና የጤናና ሕክምና ጉዳዮችን የሚያነሳሳ የ10 ደቂቃ ምጥን ፕሮግራም ነው። ይህ ፕሮግራም የሚቀርብላችሁ በ International Clinical Laboratories ድጋፍ ሲሆን፣ International Clinical Laboratories በአሜሪካ በሚገኘው Joint Commission International አምስት ጊዜ በተከታታይ የጥራት ማረጋገጫ የምስክር ወረቀት የተሰጠው በአፍሪካ የመጀመሪያውና ብቸኛው ላብራቶሪ ነው። በምስራቅ አፍሪካም ትልቁና በዓመት 12 ጊዜ የሥራ ትክክለኝነት ፍተሻ የሚደረግለት ላብራቶሪ ነው።
በኢትዮጵያ የጥራት ሽልማት ድርጅትም በተከታታይ ለሶስት ጊዜ የከፍተኛ ደረጃ ተሸላሚ የሆነና ሳይንስና ጥራትን ያረጋገጠ አገልግሎቱንም ያሳየ ድርጅት ነው። ዋናው ነገር ጤና። ኢንተርናሽናል ክሊኒካል ላቦራቶሪስ።
የአጥንት ሚኔራሎች አሊያም ንጥረ ነገሮች ክምችት በእጅጉ እንዲቀንስ የሚያደርግ የጤና ችግር የአጥንት መሳሳት ይባላል። በዓለማችን ላይ በየዓመቱ በብዙ ሚሊዮን የሚቆጠር ሕዝብ በዚሁ የአጥንት መሳሳት የጤና ችግር ተጠቂ ይሆናል። እኛም በዛሬው ምጥናችን ስለ አጥንት መሳሳት የጤና ችግር የምናነሳው ይሆናል። እንደ አጥንት ሕክምናው ሳይንስ ከሆነ ተፈጥሮ እጅጉን የሚገርም ነው። አጥንቶቻችን ያለማቋረጥ ሊሰባበሩ የሚችሉ ከዛም ደግሞ የሚተካ አካል ነው። ይሁንና አዲስ አጥንት መተካት ሳይችል ሲቀር የአጥንት መሳሳት ሊመጣ እንደሚችል ሳይንሱ የሚናገረው ነው። ይኸው የአጥንት የመሳሳት የጤና ችግር ከወንዶች አብዝቶ ሴቶች ላይ ሊከሰት ይችላል። ይህ ማለት ግን በወንዶች ላይ የሚታይ የጤና ችግር አይደለም ማለት እንዳልሆነ ልብ ይሏል። ከዚህ ከጾታ በተጨማሪ ሌሎች አጋጣሚዎችም ለአጥንት መሳሳት የጤና ችግር ያጋልጡናል። ለምሳሌ የተመጣጠነ ምግብ እጥረት፣ መድኃኒቶች ለምሳሌ በተከታታይ የምንወስዳቸው ከማስታገሻዎች ጀምረው የተለያዩ የመድኃኒት አይነቶች ለዚሁ ለአጥንት መሳሳት የጤና ችግር ያጋልጡናል። ሲጋራ ማጨስና የአልኮል መጠጥም እንዲሁ ለአጥንት መሳሳት የሚያጋልጡ ተብለው የተቀመጡ ናቸው። የኩላሊት የጉበት ችግር፣ የአንጀት መቆጣት ችግርም ለዚሁ ለአጥንት መሳሳት የጤና ችግር አጋላጭ ተብለው ከተጠቀሱት ውስጥ የሚገኙ ናቸው። የአጥንት መሳሳት የጤና ችግር እንደው ዛሬ ላይ ተከስቶ ምልክቱም በዛሬውኑ የሚታይ አይደለም። ስብራት እስኪኖር ድረስ ምልክቱን ሳያሳይ ዝም ብሎ ሊቆይ ይችላል። ምልክት የሚያሳይ ከሆነ አጥንት አካባቢ የህመም ስሜት፣ የቁመት መቀነስ፣ አንዳንዴም አልፎ አልፎ የቁርጥማት ስሜት ሊሰማ ይችላል። ይኸው የአጥንት መሳሳት የጤና ችግር ምን ሊያስከትልብን ይችላል ብለን መጠየቃችንም አይቀርም። አንዳንዴ እንዲሁ ቁጭ ብለን፣ በሌላ ጊዜ ደግሞ በመውደቅ ወይም ደግሞ በግጭት፣ አንዳንዴ እንዲሁ በእንቅስቃሴ ላይ እያለን የአጥንት መሰበር በተለይም ደግሞ የተለመዱት የጀርባ አከርካሪና የዳሌ አጥንት ስብራት በቀላሉ ሊደርስ ይችላል። ይህም በቀላሉ የምናልፈው አይሆንም። እንቅስቃሴዎችን እስከ መግታትና አልጋ ላይ እስከ መቅረት ድረስ ሊያደርስ የሚችልባቸው አጋጣሚዎች ሰፊ እንደሆኑ ባለሙያዎቹ የሚናገሩት ነው። ይህ ሲሆን ደግሞ የሰውነት ክብደት መጨመር፣ ከዛም ከዚሁ ጋር ተያይዞ ለስኳር፣ ለልብ ህመም ተጋላጭነቱን ከፍ ያደርገዋል። በተለይም ተላላፊ ያልሆኑ ህመሞችን ሊጠራ የሚችልበት አጋጣሚ ይኖራል። የአከርካሪና የዳሌ አጥንት ስብራት ደግሞ እስከ ሞትም ሊያደርስ የሚችልበት አጋጣሚ እንዳለ ባለሙያዎቹ የሚዘረዝሩት ይሆናል። የአጥንት የሚኔራል ክምችት በእጅጉ እንዲቀንስ የሚያደርገውን የአጥንት መሳሳት የጤና ችግር እየተመለከተን እንገኛለን። እንግዲህ የአጥንት መሳሳት ምንድን ነው የሚለውን ስንመለከት የአጥንት ሚኔራሎች ክምችት ወይም ደግሞ bone mineral density በእጅጉ እንዲቀንስ የሚያደርግ ችግር ነው። እንግዲህ ቀደም ሲል መግቢያ ላይ እንደነገርኳችሁ በዓለም ላይ በየዓመቱ በሚሊዮን የሚቆጠሩ ህዝቦቻችን በዚሁ እየተጠቁ ነው የሚገኙት። እንግዲህ አጥንቶቻችን በተፈጥሮ ያለማቋረጥ ሊሰባበሩ የሚችሉ ከዛም ደግሞ ሊተኩ የሚችሉ አካል ሆነው የተፈጠሩ ናቸው። ነገር ግን አዲስ አጥንት መተካት ሳይችሉ ሲቀሩ የአጥንት መሳሳት የጤና ችግር ሊከሰት ይችላል ማለት ነው። በአብዛኛው ከወንዶች ሴቶችን ይወዳል ብለናል። ከእድሜ ጋር ተያይዞ በተለይም ሴቶች በኋለኛው እድሜ በማረጥ እድሜያቸው ወይም ደግሞ የወር አበባ ካቆመ በኋላ የሚታይ የጤና ችግር ነው። እንግዲህ ይህ በሀገራችንም ብቻ ሳይሆን በተለያዩ የዓለም ክፍሎች ያለ የጤና ችግርና ትኩረት ሊሰጠው የሚገባ ችግር ነው ማለት ነው። መከላከል የምንችልባቸው በተለይም በሴቶች ቀድመን የማረጥ ወይም menopause እድሜ ላይ ከመድረሳችን በፊት መደረግ ያለባቸው ጥንቃቄዎች አሉ። ከነዚህም ውስጥ እንደኛ ባሉ ሀገሮች በቂ የፀሐይ ብርሃን በመኖሩ በቂ የሆነ የፀሐይ ብርሃን ማግኘት፣ ይህም ቫይታሚን ዲ የምናገኝበት ስለሆነ ቫይታሚን ዲ ደግሞ ሁላችንም እንደምናውቀው ለአጥንት ጥንካሬ በጣም ወሳኝ ንጥረ ነገር በመሆኑ ቫይታሚን ዲ ያስፈልጋል። በአመጋገባችንም የተመጣጠኑ ምግቦችን መውሰድ፣ በተለይም በካልሽየም የበለጸጉ ምግቦችን መመገብ፣ ለዚህም ደግሞ ወተትና የወተት ተዋጽኦ፣ የአሳ ምርቶች፣ እንደዚሁም ደግሞ በዚንክና ማግኒዥየም የበለጸጉ ምግቦች እንደ ብርቱካን ያሉ የፍራፍሬ አይነቶችም ጠቃሚ ይሆናሉ። ከዚህ ጎን ለጎንም የአጥንት መሳሳት የጤና ችግርን ለመቀነስ በቂ የአካል ብቃት እንቅስቃሴ ማድረግ፣ ይህም ጀምረን ዛሬ አድርገን ነገ የምንተወው ሳይሆን በቋሚና በዘላቂነት ተደጋጋሚነት ባለ ሁኔታ በቂ የሆነ የአካል ብቃት እንቅስቃሴ ማድረግም ከአጥንት መሳሳት ለመከላከል ጠቃሚ ነው። በሌላ መልኩ ተመጣጣኝ የሰውነት ክብደት እንዲኖረን ማድረግ፣ ቁመታችን ከሰውነታችን ጋር የተመጣጠነ መሆን አለበት። ይህ ሳይሆን ቀርቶ ከመጠን ባለፈ ውፍረት ውስጥ ወይም ደግሞ ከመጠን ባለፈ ቅጥነት ውስጥ መሆን ለተለያዩ የጤና ችግሮች የሚያጋልጥ በመሆኑ ከቁመታችን ጋር ተመጣጣኝነት ባለው ክብደት ውስጥ ራሳችንን እንድናገኝ መስራት ያስፈልገናል ማለት ነው። ሌላው ሁሌም እንደምንለው በጣም ብዙ ኪሎዎችን ሳይታሰብ በቶሎ መቀነስ እንደዚሁም በጣም ብዙ ኪሎን በቶሎ መጨመርም የራሱ የጤና ችግር ስላለው በዚህ ረገድ በተመጣጣኝ የሰውነት ክብደት ውስጥ ዘላቂ የሆነ ሁኔታ ውስጥ እንድንገኝ መስራት ያስፈልጋል ማለት ነው። በሌላ መልኩ የተለያዩ ጥናቶች እንደሚጠቁሙትም ቡናና ጨው አለማብዛት፣ ምክንያቱም ካልሽየም በብዛት በሽንት እንዲወጣ የሚያደርጉ የምግብ ክፍሎች ስለሆኑ ጨውና ቡና አወሳሰዳችን ላይ ጥንቃቄ ያስፈልጋል ማለት ነው። ሌላው የአጥንት መሳሳትን እንዴት ማረጋገጥ እንችላለን ብለን መጠየቃችን አይቀርምና የአጥንት ሚኔራል ክምችቱ ምን ይመስላል ብሎ በባለሙያ መታየት ነው ማለት ነው። ይህ እንግዲህ ከተለያዩ የሕክምና መሳሪያዎች እገዛ ጋር ባለሙያው የሚያደርገው ነው የሚሆነው። ከመሆኑም በፊት በነገራችን ላይ የአጥንት መሳሳቱ ሊኖር ይችላል ከኛ ጋር ብለናል። የተለያዩ እንቅስቃሴዎች ውስጥ ሆነን አንዳንዴም ተቀምጠንም በስራም ላይ ሆነን ይህ የሚደርስበት አጋጣሚ ይኖራል። ማለት ሌሎች ሰዎች በቀላሉ ሊያልፉት ሊቋቋሙት የሚችሉትን ነገር የአጥንት መሳሳት የጤና ችግር ያለበት ሰው ግን በስብራት በተለያዩ መንገዶች የሚታይበት ሁኔታ ስላለ ይሄ ከመምጣቱ በፊት ቅድመ ምርመራዎችን በማድረግ የአጥንት ሚኔራል ክምችት ሙሉ በሙሉ መመለስ ባይቻልም ጉዳት እንዳይመጣ ግን መከላከል የሚቻልበት አጋጣሚ በመኖሩ ቀድሞ ሕክምናውን ማድረግ ይቻላል። ችግሩ ከመጣም በኋላ ደግሞ የአጥንቴ ሁኔታ ያለበት ደረጃ ምን ይመስላል ብሎ መታየቱ ሙሉ ለሙሉ ያለውን የአጥንት ሚኔራል ክምችት መመለስ ባይቻልም በተወሰነ መልኩ እገዛ ማድረግ ስለሚቻል ከባለሙያ ጋር መነጋገር ተገቢ ይሆናል። ኤስትሮጅንን የመተካት ሕክምና ሊሰጣቸው ይችላል። ስብራት ካለ ስብራቱን መጠገን፣ ነገር ግን በእድሜ ገፋ ያሉ ሰዎች ስብራት ከተከሰተ በኋላ መጠገንና ወደ ነበረበት መመለስ ጊዜ የሚወስድና ትንሽም ከበድ ያለ ስለሚሆን ይሄ ከመምጣቱ በፊት የሚሰሩ ስራዎች የበለጠ አዋጭ ይሆናሉ ማለት ነው። ዶክተር ኤርሚያስ ማሞ በሐኪሞቹ የቴሌግራም ቻናል ላይ የአጥንት መሳሳትን በተመለከተ ካካፈሉንና ከሌሎች መረጃዎች የተመለከትነውን በአጥንት መሳሳት ላይ ያተኮረውን ምጥናችንን ነው ያስደመጥናችሁ። ትልቁ ጉዳይ ቀድመን መከላከል በምንችለው የህመም አይነት ላይ ቀድመን ለመከላከል ጥንቃቄ አድርገን መጓዝ በሚገባን የአኗኗር ሁኔታችንም ላይ ጥንቃቄ እንድናደርግና ከታች ጀምሮ በሚሰሩ የጤናማ አኗኗር ዘዬዎቻችንም ላይ ትኩረት እንዲኖረን ለማስቻል ነው በዛሬው ምጥናችን ስለ አጥንት መሳሳት የጤና ችግር ማንሳታችን።
ዋናው ነገር ጤና። ዋናው ነገር ጤና የጤናና ሕክምና ጉዳዮችን የሚያነሳሳ የ10 ደቂቃ ምጥን ፕሮግራም ነው። ይህ ፕሮግራም የሚቀርብላችሁ በ International Clinical Laboratories ድጋፍ ሲሆን International Clinical Laboratories በአሜሪካ በሚገኘው Joint Commission International 5 ጊዜ በተከታታይ የጥራት ማረጋገጫ የምስክር ወረቀት የተሰጠው በአፍሪካ የመጀመሪያውና ብቸኛው ላብራቶሪ ነው። በምስራቅ አፍሪካም ትልቁና በዓመት 12 ጊዜ የሥራ ትክክለኝነት ፍተሻ የሚደረግለት ላብራቶሪ ነው።
በኢትዮጵያ የጥራት ሽልማት ድርጅትም በተከታታይ ለሶስት ጊዜ የከፍተኛ ደረጃ ተሸላሚ የሆነና ሳይንስና ጥራትን ያረጋገጠ አገልግሎቱንም ያሳየ ድርጅት ነው። ዋናው ነገር ጤና። ኢንተርናሽናል ክሊኒካል ላቦራቶሪስ።
አድማጮች፣ ሸገር ላይ ናችሁ። ከእናንተ ሬዲዮ የማክሰኞ ማለዳ የሸገርን መረጃዎች እያደመጣችሁ ነው። ከማለዳችን ጋር ስለሆናችሁም እናመሰግናለን። ወደ አንድ የሀገር ቤት መረጃችን እንለፍ። በምርጫና በድህረ ምርጫ ወቅት በሴቶች ላይ የሚደርሰው ጾታዊ ጥቃትና የመብት ገፈፋ ግልጽ ብሎ የሚታይ ባለመሆኑ ችግሮቹን ለመለየት ተከታታይ ጥናቶች ያስፈልጋሉ ተብሏል። የኔነህ ሲሳይ።
በተለያዩ የምርጫ ወቅቶች የሚደርሱ ጾታዊ ጥቃቶች ጽንሰ ሀሳብ ግልጽና ለፍችም ቀላል ባለመሆናቸው ውይይትና ጥናቶችን ይፈልጋሉ ተባለ። የኢትዮጵያ ብሔራዊ ምርጫ ቦርድ ጽሕፈት ቤት በቅድመ ምርጫና በድህረ ምርጫ ወቅት በተለይም በሴቶች ላይ የሚፈጸሙ የመብት ጥሰቶችን በሚመለከት ያስጠናውን ጥናት ይፋ አድርጓል። ቦርዱ ላለፉት ወራት የጥናት ግኝቱን መሰረት በማድረግም ከባለድርሻዎች ጋር መወያየቱን ሸገር ሰምቷል። የኢትዮጵያ ብሔራዊ ምርጫ ቦርድ ጽሕፈት ቤት በሴቶች ላይ የሚደርሰውን የጾታና የመብት ጥሰትን መሰረት በማድረግ ባስጠናው ጥናት ላይ ያልተሳተፉና የሚመለከታቸውን የሲቪል ማህበራት ለተሻለ ውጤት ማወያየቱንም ሰምተናል። የፖለቲካ ፓርቲዎች የስርዓተ ጾታ ኦዲት በምርጫ ወቅት በሴቶች ጥቃት ላይ ጥናት ማስደረጉንም የቦርዱ አመራሮች ተናግረዋል። በተገኘው ጥናት መሰረትም ሴቶች በምርጫና በድህረ ምርጫ ወቅት በተለያዩ ደረጃዎች በሚኖራቸው ተሳትፎ እንደ መራጭ፣ እንደ እጩ፣ እንደ ታዛቢና እንደ አስፈጻሚ የሚደርስባቸው ተጽዕኖ ከባድ ነው ተብሏል። በምርጫ ወቅት ጾታዊ ጥቃት የሚለው ጽንሰ ሀሳብ በራሱ ለሰው ግርታን የሚፈጥርና ግልጽም ባለመሆኑ የተለያዩ አካላት በጥናት ችግሩን ማሳየት ይገባቸዋል ተብሏል። ቦርዱ ያስጠናውን ጥናት መሰረት በማድረግም ለተሻለ ስራ በቦርዱ የስርዓተ ጾታና ማህበራዊ አካታችነት ክፍል በሰፊው ውይይት እንዲደረግበት ተደርጓል መባሉንም ሰምተናል። ሴቶች በምርጫ ወቅትና ከምርጫ በኋላ ከእጩነት እስከ ተለያዩ የምርጫ ኃላፊነቶች ውክልናቸው እንዲበዛ ቦርዱ እየሰራ መሆኑንም ሰምተናል።
በተለያዩ አካባቢዎች ላሉ ተፈናቃዮችና በድርቅ ምክንያት ጎርሰው ለማደር የተቸገሩ የሚሆን የገቢ ማሰባሰቢያ ተጀመረ። ለ2 ሳምንታት በሚቆየው የገቢ ማሰባሰቢያ ወገኖቻችሁን አግዙ ተብሏል። ምንታምር ጸጋው።
በኢትዮጵያ በተለያዩ አካባቢዎች በነበሩና አሁንም ድረስ ባሉ ግጭቶች ምክንያት ለችግር የተጋለጡትን ለመደገፍ በሚሊኒየም አዳራሽ የተጀመረው የገቢ ማሰባሰቢያ እስከ ሚያዝያ 30 እንደሚቀጥል ተነግሯል። የገቢ ማሰባሰቢያ መርሃ ግብሩን የጀመረው የማህበረ ቅዱሳን ማህበር ለሸገር እንደተናገረው ከትላንት በስቲያ ጀምሮ ኑ ቸርነትን እናድርግ በሚል ሀሳብ በሚሊኒየም አዳራሽ የተከናወነው መርሃ ግብር ቀጣይነት አለው። የማህበረ ቅዱሳን የሙያና ማህበራዊ አገልግሎት ማስተባበሪያ ምክትል ኃላፊ አቶ ንጉሴ ባለው ጊዜ መርሃ ግብሩ የተሳካ እንደነበር ነግረውናል።
ያካሄድነው ፕሮግራም ያው ሚሊኒየም አዳራሽ አጠቃላይ አሁን ባለው ሀገራችን ላይ ከፍተኛ የሆነ ማህበራዊ ቀውስ አለ። ማህበራዊ ቀውስ ማለት እንግዲህ ድርቅ አለ፣ መፈናቀል አለ። የጸጥታ ችግር ባለባቸው አካባቢዎች ደግሞ ከዚህ ከጸጥታ ችግሩ ጋር ተያይዞ ተጨማሪ ማህበራዊ ድጋፍ የሚፈልጉ የማህበረሰብ ክፍሎች እየተፈጠሩ ነው ያለው። ምክንያቱም መንቀሳቀስ የማይቻልባቸው፣ ከቦታ ቦታ እንደ ልብ ተንቀሳቅሶ ግብዓት ማድረስም የማህበረሰብ ክፍሎችን ተንቀሳቅሰው ስራ መስራት የማይችሉባቸው ሁኔታዎች ያሉባቸው አካባቢዎች አሉ እንደሚታወቀው። ስለዚህ ለእነዚህ በድርቅ ለተጎዱትም፣ በማህበራዊ ቀውስ በተለያዩ ማህበራዊ ቀውሶችም ለተጎዱት፣ በመፈናቀል ላሉት የገቢ ማሰባሰቢያ ፕሮግራም ነው ያካሄድነው። እንግዲህ በዚህ ፕሮግራም ምዕመናን፣ የተለያዩ ባለድርሻና አጋር አካላት የምንላቸው stakeholders ሆነው ከኛ ከማህበረ ቅዱሳን ጋር የሚሰሩ አካላትን ጥሪ አድርገን ነው ድጋፍ ማሰባሰብ የተካሄደው።
በማስጀመሪያ ስነ ስርዓቱ ጥሬ ገንዘብ እንዲሁም ቃል የተገባ ገንዘብ በተጨማሪም የረሃብ አደጋ ለተጋረጠባቸው ተፈናቃዮች የሚደርስ ደረቅ ምግብ መሰብሰቡንም አቶ ንጉሴ ጠቁመውናል። የገቢ ማሰባሰቡ ገና መጀመሩ በመሆኑና ምን ያህል ተሰበሰበ የሚለውን በተመለከተ የተደራጀ መረጃ ስለሌለ አሁን መናገር አንችልም፣ ወደፊት ግን እንገልጻለን ብለዋል።
ገና ስላላለቀ ይሄ ነው ማለት አይቻልም። ምክንያቱም ቃል የተገቡ አሉ። ሁለተኛ የገቢ ማሰባሰብ ፕሮግራሙ ለ2 ወር የሚቀጥል ነው። አንደኛው event organize ያደረግነው የሚሊኒየሙ አንድ የገቢ ማሰባሰቢያ ሂደቱ አካል ነው እንጂ ገና እስከ ሚያዝያ 30 የሚቆይ ነው። Exactly አሁን ይሄን ያህል ተገኝቷል ብሎ መናገር የሚቻልበት ሁኔታ የለም። ደረቅ ምግቦች እየሰበሰብን ነው። አሁን ደረቅ ምግቦች ማለት እነዚህ pasteurized የማይበላሹ ዱቄት፣ ፓስታ፣ መኮሮኒ ያው ማህበረ ቅዱሳን head office ኡም ስላለው ቢሮ communicate ያደርጋል በየጊዜው ሰው እሱን እያመጣ እንቀበላለን። የምንቀበለው ግን የማይበላሹ ደረቅ ምግቦች የታሸጉ። ትናንትና mostly ጉዳዩን የማስረዳት live stream ላይም ያለውን ችግር ለአጠቃላይ ለማህበረሰቡ በመላው ዓለም ለሚገኘው የህብረተሰብ ክፍል ችግሩን የማስረዳት ነበር። የተወሰኑ ገቢዎች ተሰብስበዋል። ግን ያው exactly ወጭም ስላለው ከወጭ ጋር calculate ተደርጎ ያው net income ኡ የሚታወቀው ወጪዎች ተቀንሰው ስለሆነ እንደምታውቂው ያን calculate ካረግን በኋላ ነው የምናውቀው።
አሁን ላይ በየቦታ ያሉትን መፈናቀሎች፣ የረሃብ ችግሮችንም ጭምር በማሰብ ማህበረ ቅዱሳን ሌሎች አገልግሎቶችን ገታ በማድረግ ነፍስን የማዳን ሕይወትን የመታደግ ስራ ይቀድማል ብሎ እየሰራ ይገኛል። ማህበረሰቡም ይህንን ተረድቶ በማህበረ ቅዱሳን ማህበራዊ ገጾች ይፋ በተደረጉ የባንክ አካውንቶችና በጎፈንድሚም ጭምር ድጋፍ እንዲያደርግም ጠይቀዋል።
ባለበትም ሆኖ መርዳት ይችላል። በ cash ም መጥቼ ልስጥ ቢልም ready ነው system ኣችን። ሁለተኛ GoFundMe እና ወገን ፈንድ account ኦችም አሉ። በ GoFundMe ደግሞ ትናንትና live stream ላይ በአስተላለፍናቸው በማህበረ ቅዱሳን ቴሌቪዥን ዩቲዩብ account ኦች ላይ pin ተደርገዋል። በሱም መርዳት ይችላል። ሀገር ውስጥ ያሉት አምስት account ኦች፣ አምስት የባንክ account ኦች አሉ። ንግድ ባንክ፣ አህዱ ባንክ፣ አቢሲኒያ ባንክ፣ አዋሽ ባንክ እና ወጋገን ባንክ አሉ። ወገን ፈንድ እና GoFundMe link ኦች ውጭም ላለ ደግሞ እዛው local በሆኑ የውጭ account ኦቻችን ደግሞ ለ social support ወይም ለማህበራዊ ድጋፍ ብሎ ደግሞ donate ማድረግ ይችላል።
የገቢ ማሰባሰቢያው መጋቢት 15 ቀን 2016 ዓ.ም የተጀመረ ሲሆን እስከ ሚያዝያ 30 እንደሚቆይም ተነግሯል። እስከዛው ድረስም በተለይም ደረቅ ምግቦችን 5 ኪሎ በሚገኘው የማህበረ ቅዱሳን ህንጻ ድረስ በመምጣት ማስረከብ ይቻላል። ጾሙን በልግስና አሳልፉም ተብላችኋል።
አድማጮች፣ አሁን ወደ ምጣኔ ሀብት ዝግጅታችን እናልፋለን። አዘጋጁ ተህቦ ንጉሴ ነው። ስፖንሰር ያደረገው ንብ ኢንሹራንስ ኩባንያ ነው። ለሴቶች መልእክት አለኝ ብሏል። ዓለም አቀፍ የሴቶች ቀን March 8ን አስመልክቶ ከንብ ኢንሹራንስ ዋስትና ለሚገዙ እንስቶች ለአንድ ወር የሚቆይ ልዩ የአረቦን ዋጋ ተመን ቅናሽ በተወሰኑ የዋስትና አይነቶች ላይ አድርጌያለሁ ብሏቸዋል። አገልግሎቱንም ደንበል በሚገኘው በዋናው መስሪያ ቤትና በሁሉም ቅርንጫፍ ጽህፈት ቤቶችና አገናኝ ቢሮዎች ማግኘት ትችላላችሁ ተብላችኋል። በተጨማሪም ቀድመው ማንኛውንም አይነት ዋስትና ለሚገዙና ለሚያድሱ አምስት ሴቶች በስማቸው የተዘጋጀ ልዩ ስጦታ ማዘጋጀቴን እወቁልኝ ብሏቸዋል። ወደ ዝግጅቱ እናልፋለን።
በየዕለት ንግድና በግዙፍ ኢኮኖሚ የሚገላበጠው ቢዝነስ ረብሻ የሚባል አይፈልግም። ግን አብዛኛው የንግድ ፈቃድ አውጥቶ ለራሱና ለሌሎችም እንጀራ ፈጥሮ ውሎ ለመግባት የተረፈውንም ወይም የግዴታውንም ለመንግስት ግብር ለመቁረጥ የተሰለፈ ነው። አንድ በቢዝነስ ስራ ያለ ነጋዴ የቢዝነስ ፈቃዱን ወይም የሚነግድበትን የንግድ ፈቃድ ሲመልስ መንግስት ብዙ የሚጠብቀው ወይም እንደ መጠኑ የሚሰበስበው ግብር ይቀርበታል ማለት ነው። ንግድ ቢዝነስ በኢኮኖሚ ውስጥ ረብሻ አይፈልግም ከተባለ ሌብነቱ፣ የፋይናንስ እጥረቱ፣ ስራውን ለመስራት ብድር መቅረቱ፣ የሰላም አለመኖርና መረጋጋት መራቁ፣ መደንዘዝና በዚሁ ላይ ደግሞ ስንፍና ሲጨመርበት ነገር ሁሉ ተሳክሮ ማምሸቱ አይቀርም። አድማጮች፣ በዛሬው የምጣኔ ሀብት መሰናዶ ይህን የተመለከተውንና ተያያዥ ጉዳዮችን እንሰማለን። አብራችሁን ብትሆኑ እንፈልጋለን። አቶ ቢጃይ ናይከር አሁን ላነሳነው ሀሳብ አስተያየታቸውንና ሀሳባቸውን ሊሰጡን ያላቸው የትምህርት ዝግጅትና የስራ ልምድ ይፈቅድላቸዋል።
መነሻዬ ምንድን ነው? Last many years 10 ዓመት ሊሞላው ነው። አገሪቱ almost በጦርነቱ ውስጥ፣ በመፈናቀል ውስጥ፣ በበሽታ በመሳሰሉት ነገር ውስጥ ነው ያለፈችው እና እነዚህ ነገሮች ደግሞ አንዱ Parameter ናቸው ምርትን ለመቀነስ። ምንም ሳታመርት ምንም ሳትሰራ እንደዛ ነው ማለት ነው። ስለዚህ ቁጭ ብለን ሁላችንም ያንን እየበላ ነው እየበላ ነው የምንሄደው ከሆነ፣ ቁጭ ብለን ያን ሁሉ ችግር ላያችን ላይ እየተደማመረ የሚሄድ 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 ከሆነ የመጨረሻው ድምር ውጤት ዱቤ፣ ብድር የመሳሰሉት ነገሮች እዳ ላይ ላይ ነው የሚዘፈዘፉት ማለት ነው። አሁን እኛ ብዙ እዳ አለብን። የፖለቲካ እዳ አለብን። የኢኮኖሚ እዳ አለብን። ማህበረሰባዊ ቀውስ እዳ አለብን። ቴክኖሎጂን ያለመጠቀም እና የተለያዩ እዳዎች አሉብን። ስለዚህ እነዚህን እዳዎች በጠቅላላ ወደኛ ስታመጣቸው በአሁኑ ሰዓት ነግደህ አትርፈህ ለመስራት ትንሽ challenging ሊሆን ይችላል ማለት ነው። ስለዚህ ይሄ overall የዓለምና የሀገራችንን ሁኔታ ብታየው መነገድን ትንሽ challenge በፊት ከለመድነው challenge ሊያደርገው ስለሚችል አብዛኛው ሰው ንግዱን መዝጋት፣ ንግድ ፍቃዱን መመለስ የመሳሰሉ ነገሮች ውስጥ ሊገባ ይችላል። ምክንያቱም ሰራተኛ ደሞዝ ይከፍላል፣ የቤት ክራይ ሊከፍል ይችላል። አንዳንድ የመስሪያ ካፒታሎች ላይኖሩት ይችላሉ። የጥሬ እቃ፣ የ foreign currency የመሳሰሉ ችግሮች ውስጥ ሊገባ ይችላል። የዚህን ጊዜ ብቸኛው exit strategy መጠቀም ነው። ቢዝነሱ ውስጥ ፋይናንስ ካጠረ ፋይናንስን ማስተካከል፣ ጥሬ ዕቃ ካጠረ የጥሬ ዕቃ solution መስጠት፣ ንግድ ካጠረ የንግዱን እንትን መስጠት፣ process ላይ ከሆነ የ process ኡን የመሳሰሉት፣ አገልግሎት ላይም እንደዛው። እነሱን አድርገህ አድርገህ የማይሳካልህ ከሆነ exit strategy ው clear ማድረግ ነው ድርጅትህን፣ ከዛ በኋላ መመለስ ነው። ምን ያህሉ ነው ንግድ ፍቃድ እየመለሰ ያለው ካልከኝ እሱ data ው የለኝም፣ ግን አንዳንድ ሰዎች ሳይ ከጎኔ ወቅቱ ትንሽ ከባድም ስለሆነ especially ጦርነቶች ያሉበት አካባቢ ንግዶቻቸው ቆመዋል ማለት ነው። ይሄንን ማምጣት የሚቻለው አሁን ከመንግስትም ከምንም ከምንም ሳይሆን ማንም ማህበረሰብ ርብርብ ይፈልጋል ወደ ንግድ። ነጋዴ ከሌለ ማንም ሰው መኖር አይችልም። ነጋዴ ከሌለ ሃይማኖት ተቋማት facility ዎችን እንትን ማድረግ አትችልም። ምክንያቱም አምጥቶ የሚሸጥልህ ነጋዴ ከሌለ መንግስት ተቋማትም እንግዲህ ስራቸውን በስነ ስርዓትና በአግባቡ ላይወጡ ይችላሉ። ነጋዴ ከሌለ የመሳሰሉት ነገሮች ይመጣሉ። ስለዚህ አንዱ አንዱ ተመጋጋቢ ስለሆነ ንግድን ይሄንን ከመመለስ ወይ እንትን ከማድረግ little bit በትዕግስት ነገሮችን እያሳለፉ መስራት ያስፈልጋል ማለት ነው። ብናቆመው አለመስራት ነው፣ የሰራነው ደግሞ እንትን ብናረገው የትግል ውጤት ስለሚሆን መጨረሻ ላይ የሚስተካከል ነገሮች ሊኖሩ ይችላሉ ማለት ነው። ስለዚህ አንዳንድ በዙሪያ ያሉ አንዳንዶቹ እየመለሱ እንደሆነ አውቃለሁ፣ ትንሽ እየከበዳቸው እንደሆነ፣ ምክንያቱም especially foreign currency አንዱ ችግር ነው። ሁለተኛ ደግሞ ትንሽ ዞር ዞር ብሎ product ኣቸው የሚያደርሱ ትንሽ መጓዝ ያለበት ነገር እሱም አንዱ እንደ challenge ይወስዱታል። ስለዚህ ያንን እንግዲህ መታገል ይፈልጋል ይመስለኛል። አጭር ጊዜውን ብናየው መንግስት የተለያዩ ማሻሻያ ፖሊሲዎች እንደየሁኔታው እንደየተከሰተው እንትን የሚያደርግበት ጊዜው ነው። አሁን በኢኮኖሚ ሊሆን ይችላል፣ በፖለቲካ ሊሆን ይችላል፣ በተለያዩ ነገሮች ሊሆን ይችላል፣ ቴክኖሎጂን መጠቀም ሊሆን ይችላል። ግን ይሄ recommendation የኔ ብቻ ነው። የአጭር ጊዜ recommendation ኑ አንደኛው ሙስናን መቆጣጠር ያለበት ይመስለኛል። Distorted market እንዲኖር ያደርጋል። ሌብነት፣ corruption። Distorted የሆነ market ማለት አንተ ብቻ የሆነ እቃ ታመጣለህ፣ ለአንተ ብቻ monetary corruption ላይ ያለ እንድትሸጥ ያደርጋል። ሌላው እንዳይ ያደርጋል። አንተ ዋጋ ስራ መመለስ፣ ምክንያቱም ዱቤ እየበዛብህ እየበዛብህ ሲመጣ መጨረሻው የሆነ አንተ አይደለም የምትሆነው። ስለዚህ ወጣቱ እላዩ ላይ እዳ እየተከመረ ከሚመጣ፣ የስራ እዳ፣ የኑሮ ጫና እየተከመረ ከሚመጣ መስራት መጀመር አለበት እላለሁ። ምክንያቱም ስደት ራሱ ራሱን የሞላም ይመስለኛል፣ ምቹም አይደለም። ወደዛ ሄደህ ተሰደህ የተሻለ ነገር ካላገኘ እዚህ ጠንክረህ ሰርተህ ህይወትህንና ኑሮህን ማሻል እንዳለብህ እረዳለሁ።
በሚያከብራችሁ ራዲዮ ሸገር FM 102.1 የዛሬው የምጣኔ ሀብት መሰናዶ እዚህ ላይ ይረፍ።
አድማጮች፣ ቀደም ሲል የሰማችሁትን የምጣኔ ሀብት ዝግጅት ስፖንሰር ያደረገላችሁን የኢንሹራንስ ኩባንያ ነበር። ለሴቶች መልእክት አለኝ ብለዋል። ዓለም አቀፍ የሴቶች ቀን March 8ን አስመልክቶ ከንብ ኢንሹራንስ ዋስትና ለሚገዙ እንስቶች ለአንድ ወር የሚቆይ ልዩ የአረቦን ዋጋ ተመን ቅናሽ በተወሰኑ የዋስትና አይነቶች ላይ አድርጌያለሁ ብሏቸዋል። አገልግሎቱንም ደንበል በሚገኘው በዋናው መስሪያ ቤትና በሁሉም ቅርንጫፍ ጽህፈት ቤቶችና አገናኝ ቢሮዎች ማግኘት ትችላላችሁ ተብላችኋል። በተጨማሪም ቀድመው ማንኛውንም አይነት ዋስትና ለሚገዙና ለሚያድሱ አምስት ሴቶች በስማቸው የተዘጋጀ ልዩ ስጦታ አዘጋጅቻለሁ ብሏል። እናመሰግናለን። አድማጮች፣ የሸገር ማለዳን እያደመጣችሁ ነው። አብራችሁን ስለሆናችሁም እናመሰግናለን። አሁን የወንድሙ ኃይሉ ልዩ ወሬ የምንሰማበት ሰዓት ላይ ደርሰናል። ይህንን ልዩ ወሬ ባለፈው አርብ የልዩ ወሬ ሰዓታችን ላይ ነግረናችሁ ነበር። ዛሬ በድጋሚ እንድትሰሙት አምጥተነዋል። ወንድሙ ኃይሉ በልዩ ወሬው ዶሮ ማነቂያን በዶሮ በረር ይለናል።
ይለወጣል ሁሉም አይቀርም በትናንት ትዝታ የሆነ ያልፋሉ። ከተቀየሩት ሰፈሮች አንዱ ወደ ሆነው ዶሮ ማነቂያ በዶሮ በረር በትዝታ ልመለስ ነው። የዶሮ ማነቂያ ጉራንጉሮች ብዙ ልዩ ወሬዎችን ያቀበሉኝ ናቸውና ከዚሁ ከዶሮ ማነቂያ ያገኘኋቸውን ልዩ ልዩ ወሬዎች መለስ እያደረግኩ ላስታውሳችሁ። ጊዜው 2001 ሚያዝያ 30 ነበር። ዶሮ ማነቂያ የመጀመሪያ ስጦታዋ ያደረገችልኝ ታሪክ ራሷ ታሪኳ ናት። ታሪኳ በጊዜው የነበረች ሱሰኛ በግ ነች። ጫቱ መጠጡ የማይቀራት። ያኔ ስለ እርሷ የሰማሁት ይህንን ነበር።
ጠጣለች፣ ትቅማለች። ከቃመች በኋላ ሁሉ በቃ በየግሮሰሪው ልክ እንዴት ነው እንደ ጠጪ ሁሉንም ግሮሰሪ ነው በየተራ የምታዳርሰው።
ታሪኳ ለአንድ ጫት ሻጭ ነበረ እና አጋጣሚ ሆኖ እሱ ለሽንት ይወጣል። 40 ብር ጫት ነው ታነሳና አፈር ከድሜ ታበለዋለች። እሱ ዞሮ ከሽንት ሲመለስ ጫት የተበላ ነው። ድንጋይ ይዞ አጉል ስድብ እየተሳደበ ዶሮ ማነቂያ እንደ ሰርግ መኪና እንደዞረ ትዝ ይለኛል። ሌላ አስታውሳለሁ።
የዶሮ ማነቂያዋ ታሪኳ የተባለችው በግ የሞተች ጊዜ ስርዓተ ቀብሯ እንደ ሰው የተፈጸመ እንደነበር አስታውሳለሁ። የሚገርመው የሱሰኛዋ በግ የታሪኳ ልጅ ሚሊኒየም ብለው የጠሩት እርሱም እንደ እናቱ ቢራውን ሲጠጣ ኖሮ ኖሮ በሱስ ተንገላቶ ሕይወቱ አልፏል። ሌላው በዶሮ በረር የምመለከተው የዶሮ ማነቂያው ዶሮ ነው። እርሱ ደግሞ ሴቶችን ሲጠላ ለጉድ ነበር። እንዴት ያንገላታቸው እንደነበር በ2006 ዓ.ም ታህሳስ ወር ላይ የነገሩኝን ላሰማችሁ።
አዎ፣ እኛ እንፈራለን። ያው ወንዶች ጠርተን ነው የምናልፈው። ስለሚናከስ ያው እንፈራዋለን። በቃ እንደዛ ነው የሚያሰቃየው።
ዶሮ በጣም ነጭ ዶሮ ነው። ሴቶች ሲያልፉ ከመናከስ ወደ ኋላ አይልም እና ወላ እያሯሯጠ ነው የሚናከሰው። ይናከሳል። ወንዶች ናቸው የሚያስመልሱት።
የኋላ ኋላ እነዚሁ ሴቶች አልበዛም እንዴ እስከ መቼ ሲያስጨንቀን ይኖራል ብለው በእጅ ማስታጠቢያ ሳህን አናቱን ብለው ገድለውታል። ዶሮ ማነቂያ ቁጭ ባራክ ኦባማን የሚመስል ሰው አለባት። ሰኔ 10 2007 በዶሮ ማነቂያ እኔም አይቸው ተገርሜ ነበር።
ኦባማ ነው። ያው መልኩና ፊቱ፣ ቅንድቡ፣ አይኑ በሙሉ ይመሳሰላል።
ንግግሩ፣ ስርዓቱ፣ መልኩ ሁለመና ይመስለዋል። Face ኡ ኦባማን ይመስላል። የዶሮ ማነቂያ ኦባማ ነው።
መልኬ ይመስላል። ብዙ ሰው ደንበኞች በሙሉ በኦባማ የሚሉኝ በስሜ አይጠሩኝም።
ግሮሰሪ ውስጥ ደግሞ አንተን ኃላፊ ዋና አንተን ያከብረዋል ሰዎች።
በሚገባ በሚገባ በሚገባ።
የምትለውን ትእዛዝን ይሰማሉ።
አዎ ይሰማሉ።
ግንቦት 3 2012 በዕለተ ሰኞ በኢትዮጵያ ከመጀመሪያ የበረራ አስተናጋጆች አንዷ ነበሩ የተባሉትን እማማ አልማዝን ያገኘኋቸውም እዚሁ በፈረሰው ሰፈር ነበር። ስለሳቸውም ስሙ።
በጃንሆይ ጊዜ የነበሩ የበረራ አስተናጋጅ ናቸው። የመጀመሪያ ኃይለ ሥላሴ ሆስተስ ናቸው።
እናቴ ያኔ እንዴት ነበር የመንገደኞች አቀባበሉ አልኳቸው።
How are you በእንግሊዝኛ፣ Come stai bene bene grazie stai bene።
በጣሊያንኛስ? በፈረንሳይኛስ?
Comment allez-vous ça va ça va bien እንደምናችሁ ደህና ናችሁ እንደምናችሁ ደህና መጣችሁ ነው ጣሊያን ሀገር per favore dare sigara ይላሉ።
እያሉ ያስተናግዱ ነበር።
ሲጋራ ይወዳሉ ጣሊያን ሀገር። Non c'è niente come stai bene።
ብርቄ ሰው ሳትሆን ፍየል ነበረች። የቴዲ አፍሮ አድናቂ። ማንኛውንም የተለጠፈ ማስታወቂያ እየቀዳደደች ስትበላ የቴዎድሮስ ካሳሁን ቴዲ አፍሮን ፖስተር ብቻ አትነካም የተባለች ነበረች።
የመጣችው ከባህር ዳር ነው። የቴዲን ሙዚቃ በተመስጦ ነው የምታዳምጠው። የቴዲን ስዕል አትበላም። የምትበላው ሌሎችን ወረቀቶች ፕላስተር ምናምን ብር ነው የምትበላው። ይኸው ታሽጓል የሚለው ወረቀት እንኳን ከአንድም ሁለት ሶስቴ በልተዋለች።
ከ61 ዓመት በላይ ሳይበላሽ ግድግዳ ላይ ተሰቅሎ የኖረውን አስደናቂ መሎቲ ሰዓትም ያገኘሁት በዳሃብ ሆቴል ግድግዳ ላይ ነበር። ማክሰኞ ግንቦት 15 2009 ከስፍራው ደርሼ የሰማሁለት የሰዓቱ ታሪክ ይህ ነበር።
የሜሎቲ ሰዓት ቤቱ ከተመሰረተ ጀምሮ አብሮ የመጣ ሰዓት ነው። 61 ዓመቱ ሰዓቱ አንድ ቀንም ተበላሽቶ አያውቅም። በዛ ጊዜ ሜሎቲ ፋብሪካ በአስመራ ነበረ። እዚህም ደግሞ branch ነበራቸው። Advertisement በሚሰጡበት ያው ማስታወቂያቸውን ሰዓት ይሰጡ ነበረ። የዚህ ሰዓት መቆየት ግን ብዙ ሰዎች amaze ይሆናሉ፣ በጣም ይገረማሉ ማለት ነው።
እማማ ኢትዮጵያ የሚሏቸው ወይዘሮ የተለያዩ የሀገር መገለጫ የሆኑ የአንገት ሐብሎችንና የእጅ ጌጣጌጦችን እየሸጡ ኢትዮጵያዊነትን በደረሱበት ይሰብኩ ነበር። በዶሮ ማነቂያ ውስጥ ለውስጥ ስለ እርሳቸው የሰማሁትንም ስሙ።
ማንነታችንን እያስተዋወቀች ያለች እናት ነች።
ከሀገር በላይ ምንም ነገር ስለሌለ ሀገራችሁን ውደዱ።
አመሰግናለሁ።
ጭራ ቀረሽና አስናቀች ወርቁ የተባሉ ምግቦች ተሰርተው ለገበያ ቀርበው ያገኘኋቸው በዶሮ ማነቂያ ነበር። ስለ ጭራ ቀረሽ ምግብ ላስታውሳችሁ።
የሚሰራው ምግብ ጭራ ቀረሽ ይባላል። የሚሰራው ከስጋ ሩዝ አለው፣ ፓስታ በስጋ እና ጥብስ፣ ዱለት ምናምን አለው። ጭራ ቀረሽ በጣም ነው የሚወዳት። በጣም ታዋቂ ናት ጭራ ቀረሽ ማለት።
ሎሚ ብወረውር ደረቱን መታሁት አወይ ኩላሊቱን ልቡን ባገኘሁ።
በዶሮ ማነቂያ ማዘር ቤቶች ከሚባሉት ደርሼም ነበር። ገንዘብ ያነሳቸውና በመሸታ ቤት ያመሹ በትንሽ ብር የሚያድሩባቸው አዳሪዎቹ ነግቶ እስኪወጡ የአሳዳሪዎቹ እናቶች ማዘሮች የሚሏቸው ልጆች ደጅ ኳስ እየተጫወቱ ማደር ግዴታቸው ነበር። ዶሮ ማነቂያ ዱርዬ የተባለ የአቃጣይ ምግብ ወሬ ከስጋ ቤቶቹ ሰርቻለሁ። በዶሮ ማነቂያ አጫዋች የተባሉ ሴቶችንም አስታውሳለሁ። ገንዘብ ያላቸውን ወንዶች እያጫወቱ መጠጥ የሚጋብዙ፣ ለሌላ ግንኙነት ግን ራሳቸውን የማይጋብዙ። በዶሮ ማነቂያ ዳርፉር የሚባሉ ጠጪዎችም ነበሩ። መጠጥ ቤት ይገባሉ፣ መጠጥ ይጠጣሉ። ገንዘብ ስለሌላቸው በመጀመሪያ ወደ በሩ ዳር ተቀምጠው ከዚያ ፉር በማለታቸው ዳርፉር የተባሉ። ዛሬ እነዚያ ዳርፉር የተባሉት ጠጪዎች ብቻ ሳይሆኑ መጠጫ ቤቶቹም ፉር ብለዋል።
አድማጮች ሸገር ላይ ናችሁ። ከእናንተ ሬዲዮ የማክሰኞ ማለዳ የሸገርን መረጃ እያደመጣችሁ ነው። አብራችሁን ስለሆናችሁም እናመሰግናለን። ከዚህ ሰዓት ጀምሮ ደግሞ ወደ ሀገር ቤት መረጃዎቻችን እንመለሳለን። በዚህ እንጀምራለን። በሰሜኑ ጦርነት ወቅት በትግራይና በአማራ ክልል በርካታ ቅርሶች መዘረፋቸው ይታወሳል። የተዘረፉት ቅርሶች በዓለም አቀፍ ገበያዎች ላይ ለሽያጭ እየወጡ መሆኑን የትግራይ ክልል ባህልና ቱሪዝም ቢሮ ተናግሯል። ቅርሶቹ እንዳይሸጡ እገዳ ተጥሏል የተባለ ሲሆን ወደ ሀገር ለመመለስም እየተሰራ መሆኑን ሰምተናል። በረከት አካሉ።
በትግራይ ክልል በነበረው ጦርነት ምክንያት ተዘርፈው የነበሩ ቅርሶች ገበያ ላይ እንዳይሸጡ ተደርጓል ተባለ። የትግራይ ክልል ባህልና ቱሪዝም ቢሮ ለሸገር እንደተናገረው የተሰረቁ ቅርሶች ገበያ ላይ ለሽያጭ ቀርበው የነበረ ቢሆንም ከትውልደ ኢትዮጵያውያን ጋር በመተባበር እንዳይሸጡ ማድረግ ተችሏልም ብሏል። ቢሮው አሁን ላይ እያደረግኩት ነው ባለው ጥናት መሰረት ጥንታዊ ቅርሶች በጦርነቱ ምክንያት ተዘርፈዋል፣ በከባድ መሳሪያ ድምፅ ንዝረት ምክንያት ተደርምሰዋል፣ ሌሎች ደግሞ ጠፍተዋልም ይላል። በቢሮው የደረጃ ምደባና የብቃት ማረጋገጥ ዳይሬክተር የማነ ገድሉ በትግራይ በነበረው ጦርነት በቅርሶች ላይ ከፍተኛ ጉዳት ደርሷልም ብለዋል። በቅርሶቹ ላይ የደረሰው ውድመት በተመለከተ ከቢሮውና ከተለያዩ ባለድርሻ አካላት የተውጣጣ ቡድን ጥናት እያደረገ ነው ያሉ ሲሆን በዚህ ዓመት መጨረሻ ላይ ጥናቱ ይፋ ይደረጋል።
በጦርነት ምክንያት በቅርሶችና በአገልግሎት ሰጪ ተቋማት ከፍተኛ ጉዳት ላይ ነው የደረሰው። በተለይ እንግዲህ ጥንታዊ ቅርሶች በሚባሉት አክሱም አካባቢ ያሉት ቅርሶች ላይ፣ በገራልታ፣ አዲግራት አካባቢ፣ አጽቢ ወንበርታ፣ ሰሜን ምዕራብ አካባቢና በምዕራብ ትግራይ ያሉት ቅርሶች አብዛኛዎቹ በተለይ ጥንታዊ ናቸው የሚባሉት ተንቀሳቃሽም ይሁን የማይንቀሳቀሱ ቅርሶቹ ከፍተኛ ጉዳት ነበር የደረሰባቸው። በአገልግሎት ሰጪ ተቋምም ስንሄድ በሆቴል፣ በሪዞርት፣ ሎጅ ላይ ከፍተኛ ጉዳት ነው የደረሰው። ቅርሶቹ በግል ያሉት በግል፣ በመንግስት ቁጥጥር ያሉት ቅርሶች ደግሞ በመንግስት፣ መንግስታዊ ያልሆኑ ድርጅቶች የሚንቀሳቀሱ ቅርሶች እነዚህ ተለይተው የዳሰሳ ጥናት ነው ያደረግነው። ይሄ rapid damage assessment ማለት ነው። ያንን አደረግን። እስካሁንም ድረስ ይሄን የጥናቱ ሂደት እየተካሄደ ነው። የአክሱም ሐውልት ወይም አክሱም ቅርሶች በአካል የደረሰባቸው ጉዳት አለ። በዛ indirectly ደግሞ opportunity cost ደግሞ የደረሰ ኪሳራ አለ። ስለዚህ ያንን በሚመለከት ጥናት ላይ አድርገን እንግዲህ ጥናቱ ተጠናቅቆ ይፋ ለማድረግ በሂደት ላይ ነው ያለው።
ጥናት እያደረገ ያለው ቡድን አንዳንድ ቅርሶች አፋጣኝ እድሳት ያስፈልጋቸዋል ያላቸው ቅርሶች ክልሉ ባለው አቅም ልክ እያደሳቸው ነው የተባለ ሲሆን ችግሩ ግን በክልሉ መንግስት ብቻ የሚቀረፍ አይደለም ይላሉ አቶ የማነ። በጦርነት ወቅት የተዘረፉ ቅርሶች አሉ። እነዚህ ቅርሶች ለገበያ ቀርበው ከትውልደ ኢትዮጵያውያን ጋር በመሆን እንዳይሸጡ ተደርጓል ያሉት ዳይሬክተሩ ቅርሶቹን ወደ ሀገር ቤት ለማስመለስ ከቅርስ ጥበቃ ባለስልጣን ጋር እየመከርንበት ነው ብለዋል። በጦርነቱ ምን አይነት ቅርሶች የት ቦታ እንደተሰረቁ መረጃዎች ተሰብስበዋል። ጥናቱ ይፋ ሲሆን ህዝቡ እንዲያውቀው ይደረጋልም ሲሉ ተናግረዋል።
ቅርሶቹ የዘረፋ የተካሄደባቸውን አሁን በዝርዝር ተይዘዋል። የትኛው ቅርስ ነው የተዘረፈው፣ የትኛው ቅርስ ነው የተቃጠለው የሚለውን መረጃዎች ተይዘዋል። ይህ በዲያስፖራው አካል አለ እና በነዛ ቅርሶች ደግሞ በመጀመሪያ በገበያ ላይ ውለው ነበር፣ በዓለም አቀፍ ገበያ ላይ ውለው ነበር። ስለዚህ ያንን እንዲታገድ በተለያዩ እንቅስቃሴዎች ተደርገው አሁን እንግዲህ የተወሰነ በገበያ ላይ ውለው የነበረውን ከእንትኑ እንዲወርድ ተደርገዋል። ቀጣይ ደግሞ ከፌዴራል ባለስልጣን ይሁን የተለያዩ ባለድርሻ አካላት ጋር በመቀናጀት እነዚህ ቅርሶች እንዴት መመለስ ይችላሉ? አሁን ይህንን ጥናት አብዛኛው እንግዲህ በመጠናቀቅ ላይ ነው ያለው ብያለሁ። ያን ቅርሶቹ እየተጠናቀቁ ቢመጡ ደግሞ የት ቦታ ነው የሚገኙት፣ እንዴት በምን ሁኔታ ነው ያለው የሚለውን መረጃ ደግሞ እንግዲህ ምዝገባ ላይ ሲካሄድ ይታወቃል ማለት ነው። ቅርሶቹ የት ቦታ ላይ ነው ያሉት፣ እንዴት እንደጠፉ ደግሞ ከዛ ዓለም አቀፍ ከዩኔስኮ ጋር ከና ሌሎች የሚመለከታቸው አካላት ጋር ግንኙነት ለማድረግ ያው በዝግጅት ላይ ነው ያለን ማለት ነው።
ከዚህ ባለፈ በአክሱም ሐውልት አካባቢ ከጦርነቱ በፊትና በጦርነቱ ወቅት የደረሰውን ጉዳት በተመለከተ ከቅርስ ጥበቃ ባለስልጣን ባለሙያዎች ጋር በመሆን ጥናት ተደርጎ ለፌዴራል መንግስት ቢሰጥም እስካሁን ጥገናው አልተጀመረም ሲሉ ነግረውናል።
ሁለት ነገር ነው ያለው። አንዱ የአክሱም ቁጥር 3 እየተባለ እንግዲህ ከመጀመሪያው ጀምሮ እስካሁን ድረስ ቆሞ የሚገኘውና ምንም አይነት intervention ያልተደረገለት ሐውልት ቁጥር 3 ነው። ያንን ሐውልት እንዲጠገን በተለይ ከፌዴራል ባለስልጣንና በዩኔስኮ ጋር በመገናኘት እዛ ላይ በእንቅስቃሴ ላይ ነው የነበረው። አሁንም እና ከዛ በስሩ ያለው ደግሞ በተለይ ሙዚየም እየተባለ የሚጠራውን የንጉስ ሮማይ መቃብር ቦታ የመሰነጣጠቅና የተለያየ ጉዳት የደረሰበት መሆኑን ያው እንግዲህ አሁንም ቢሆን እንግዲህ ከቅርስ ባለስልጣን የመጡ ባለሙያዎች ጥናቱን አጥንተው ለሚመለከተው አካል አቅርበዋል። እስካሁን ድረስ ግን ምንም አይነት የጥገና ስራ የተካሄደ ነገር የለም። ነገር ግን ለሚመለከተው አካል ያ ጥገናውን ስራው እንዲሰራና በጀቱን እንዲለቀቅ የእንቅስቃሴ ስራ ላይ በመስራት ላይ ነው ያለን።
በትግራይ ክልል የነበረው ጦርነት በቅርሶች ላይ ያደረሰው ውድመት፣ ዘረፋና ጉዳቱና መፍትሄውን በተመለከተ ጥናቱ ተጠናቆ በተያዘው ዓመት መጨረሻ ይፋ ይደረጋል መባሉን ሰምተናል። በተመሳሳይ በአማራ ክልል ደሴ ሙዚየም ላይ ተመሳሳይ የዘረፋ አደጋ ደርሶ የነበረ ሲሆን የተዘረፉት ቅርሶች እስካሁን አለመመለሳቸውን የክልሉ ባህልና ቱሪዝም ቢሮ ተናግሯል።
ጄኔቭ የመኪና አስመጪና ሻጭን ታገኙታላችሁ።
በተለያዩ ከፍተኛ የትምህርት ተቋማት በየዓመቱ በመቶ ሺዎች የሚቆጠሩ ተማሪዎች በተለያየ የሙያ ዘርፍ ሰልጥነው ይመረቃሉ። በሌላ በኩል ግን የሰለጠነ የሰው ኃይል ተቸገርን የሚሉ ተቋማት ጥቂት አይደሉም። ይህም ተማሪዎች ተመርቀው ከወጡ በኋላ ለስራ የሚጠቅማቸውን ተግባራዊ ትምህርት ስለማያገኙ የሚከሰት በመሆኑ ተግባር ተኮር ትምህርት ላይ ሊበረታ ይገባል ተብሏል። ፋሲካ ሙሉ ወርቅ።
የኢትዮጵያ የትምህርት ስርዓት ከተግባር ተኮር ይልቅ ንድፈ ሀሳብ ላይ ያተኮረ የትምህርት አሰጣጥ ነው የሚስተዋለው። ተማሪዎች ከሽምደዳ በዘለለ በተግባር የተደገፈ ትምህርት ስለማይማሩ በየዓመቱ ወደ ስራው ዓለም የሚገቡ ተማሪዎችና ገበያው አልተጣጣመም በሚል ይተቻል። በሌላ በኩል አንድ ተማሪ ትምህርቱን አጠናቆ ስራ ለመቀጠር ዳገት ይሆንበታል። በሌላ በኩል ደግሞ ቀጣሪዎች ለቦታው የሚመጥን የተማረ የሰው ኃይል አጣን ብለው ሲያማርሩ ይሰማል። ተማሪዎችን ተግባር ተኮር ትምህርት ላይ ብቁ እንዲሆኑ ማድረግ ችግሩን ይቀንሰዋል ይላሉ የትምህርት ባለሙያዎች። መንግስት በተለያዩ ጊዜያት የተግባር ተኮር ትምህርትን ተግባራዊ ለማድረግ የትምህርት ስርዓቱን 70 በ30 አድርጌ እየሰራሁ ነው ይላል። የትምህርት ስርዓቱን ለማሻሻል ለረጅም ዓመታት ኢትዮጵያና ቻይና በትብብር እየሰሩ መሆኑን በተደጋጋሚ የሚነገር ነው። ሉባን ማሰልጠኛ ተቋምም በቴክኒክና ሙያ ስልጠና ኢንስቲትዩት ውስጥ የሚገኝ ተማሪዎችን ተግባር ተኮር ትምህርት የሚያሰለጥን ተቋም መሆኑ ይነገራል። በየዓመቱ የኢንዱስትሪ ዘርፉን የሚቀላቀሉ ባለሙያዎችን በቴክኖሎጂ የተደገፈ ተግባር ተኮር ስልጠና እንዲያገኙ የሚያስችል ስራዎችንም እንደ አውሮፓውያን አቆጣጠር ከ2021 ጀምሮ ሲከውን መቆየቱ ተነግሮለታል። ማዕከሉ ኢንዱስትሪ ላይ ትኩረት አድርጎ የሚሰራ መሆኑና በኢትዮጵያ ያለውን የቴክኖሎጂ ፍላጎት ሊያሳካ በሚችል መልኩ የተዘጋጀ ስልጠና እንደሚሰጥ ሰምተናል። ማዕከሉ በአራት የተለያዩ ዘርፎች ላይ አጫጭር ስልጠናዎችን እየሰጠ ነው የተባለ ሲሆን ተማሪዎቹ የሚማሩትን ትምህርት ሊያግዛቸው የሚችል ስልጠና ሉባን የስልጠና ማዕከል እየገቡ እንደሚወስዱ ከኢንስቲትዩቱ ሰምተናል። ወደ ኢንዱስትሪ ዘርፍ የሚቀላቀሉትን ባለሙያዎች ከማብቃት ባለፈም በኢንጂነሪንግ ትምህርት ላይ ያሉ ተማሪዎችን በተግባር ለመደገፍና ስልጠና ለመስጠት በቻይና መንግስት ድጋፍ ፕሮጀክት ይፋ ሆኗል። ድጋፉ በማንኛውም የሀገሪቱ የትምህርት ተቋማት የሚያስተምሩ መምህራንና የሚማሩ ተማሪዎች የስልጠናው ተጠቃሚ መሆን እንዲችሉ ተደርጎ የተሰራ ፕሮጀክት መሆኑን የተናገሩት በቴክኒክና ሙያ ስልጠና ኢንስቲትዩት ምክትል ዋና ዳይሬክተርና የአካዳሚክ ዘርፍ ኃላፊው አቶ ሀፍቶም ገብረ እግዚአብሔር ናቸው።
EPIP የሚባል የስልጠና modality ያላቸው engineering practice Innovation Project ይባላል። እንደምናውቀው በእኛ ሀገር ብቻ አይደለም፣ በአብዛኛው የ engineering ስልጠና knowledge generation ኑ ስለሚበዛ የ engineering ስልጠና relevant ለማድረግ፣ practice oriented ለማድረግ ያለመ ፕሮጀክት ነው። Engineering የቴክኖሎጂ ተማሪዎች ይሄ በእኛ ተቋም ብቻ ለሚመረቁ ሳይሆኑ ከሌሎች ተቋማትም ስልጠና የሚከታተሉ፣ አጠቃላይ የ engineering practice ኡ እንደ አገር ለውጥ ለማምጣት ያለመ ፕሮጀክት ነው። በተለይ የቴክኒክና ሙያ ስልጠና 70% የተግባር ስልጠና ሊሆን ይገባል። የ low level፣ የ middle ና advanced skill require ስለሚያደርግ እንደ ሀገር የቴክኒክና ሙያ ስልጠና ተግባር ተኮር ሊያደርግ የሚችል አንዱ provision of resource ነው። ሉባን ወርክሾፕ እጅግ በጣም የተደራጀ ወርክሾፕ ነው። በዚህኛው ወርክሾፕ ብቻ አጠቃላይ የስርዓቱን ለውጥ ማምጣት አይቻልም። መሰል ስልጠናዎች በ TOT እየሰጠን እንደነዚህ አይነት ወርክሾፖች ደግሞ በጊዜ ሂደት ውስጥ representative በሆኑ ተቋማት ላይ እንዲኖሩ በማድረግ የስልጠና ስርዓቱን አስተዋጽኦ እንዲኖረው ማድረግ ይቻላል።
መምህራንንም ሆኑ ተማሪዎችን ብቁ የሚያደርጉ አሰልጣኞችን እየፈጠርን ነው የተባለ ሲሆን እስከዚያ ግን ከቻይና የመጡ መምህራን እንዲሳተፉ እያደረግን ነው ብለዋል ዋና ዳይሬክተሩ። ከዛ ባለፈ እንደ ሉባንና ሌሎች ያሉ የስልጠና ማዕከሎች በኢትዮጵያ መኖር ደግሞ ይዘውት የሚመጡት ጥቅም በርከት ያለ ነው ብለዋል።
ሁለት አይነት አማራጭ ነው ያለን። የቴክኒክና ሙያ አሰልጣኞች እዚህ ይመጣሉ፣ እዚህ እናሰለጥናለን። እዛ ሲሄዱ እነሱ ያሰለጥናሉ። ተመሳሳይ አይነት material ባይኖሩም የሚቀራረቡ material ኦች ስለሚኖሩ የዩኒቨርሲቲ ተማሪዎች፣ ይሄ እንደ አገር ብቸኛ ስለሆነ የወርክሾፕ፣ የዩኒቨርሲቲ ተማሪዎች አንዳንዶቹ በ internship፣ አንዳንዶቹ ደግሞ ኮርስ ሲጨርሱ የ2 ሳምንት የ3 ሳምንት የቆይታ ጊዜ እዚህ እንዲኖራቸው እያደረግን እያሰለጠንን ያለ ነው። እኛም የምናሰለጥናቸው አሰልጣኞች ለ local market ብቻ ሳይሆን ለ global market ነው የምናዘጋጃቸው። ከዚህ አንጻር ልዩነቱ skilled የሆነ ነው። ወደ ኢንዱስትሪ ሲሄዱ relevant የሆነ competence ያላቸው ማለት ነው። ኢንዱስትሪን የሚፈልገውን competence ይዘው እየሄዱ ነው። አንዱ እሱ ነው። ሁለተኛ ምን ለውጥ አመጣ ካልሽኝ፣ ለምሳሌ በዚህ workshop የ global skill competition ውስጥ ተሳታፊ ሆኗል ሰልጣኞቻችን። በእንደዚህ አይነት መሰል ስልጠና ለመሳተፍ ክህሎት ሊኖር ይገባል። So ክህሎት ልማት ላይ የራሱ የሆነ አስተዋጽኦ እያመጣ ነው። ይሄ ብቻ አይደለም። እንደ አገርም ተቋሙ በሰራው ሰፊ ስራ የ World Skill International member ለመሆን የመጨረሻው ምዕራፍ ላይ ደርሰናል። ከአፍሪካ 12ኛ እንሆናለን። በዚህ መልኩ ነው አስተዋጽኦ ለማምጣት እየሄድን ያለ ነው።
ለረጅም ዓመታት በትምህርቱ ዘርፍ በትብብር ሲሰሩ የቆዩት ቻይናና ኢትዮጵያ ከዚህ በኋላ ባሉት ዓመታትም ይህን መሳይ ስራዎች እንደሚከውኑ ሰምተናል። እንደ አውሮፓውያን አቆጣጠር በ2021 ተቋቁሞ ወደ ስራ ለገባው የሉባን ማሰልጠኛ ተቋም ቻይና ምን አይነት ድጋፎችን ስታደርግ ቆይታለች? ከቀናት በፊት ተከፍቶ ለስልጠና ክፍት ነው የተባለው ፕሮጀክት ላይስ ምን አይነት አስተዋጽኦ ይኖራታል? የስራና ክህሎት ሚኒስቴር የቴክኒክና ሙያ ዘርፍ ሚኒስትር ዴኤታ ዶክተር ተሻለ በሪቻ ይህንን ብለዋል።
ትብብሩ በሁሉም ነው። ትብብሩ አንደኛ በ equipment financial cooperation አለው። ሁለተኛ technical ትብብር ነው። የ technical ትብብሩ አንደኛ የእኛ መምህራን፣ የኢትዮጵያ መምህራን በቻይና ሀገር የ PhD፣ የ masters እንደዚሁም ደግሞ የተለያዩ አጫጭር ስልጠናዎችን በመሰልጠን ላይ ይገኛሉ። So ከቴክኖሎጂው ጋር የተዋወቁ ናቸው ማለት ነው። ሶስተኛ ያው የቴክኖሎጂ ሽግግር እንዲረጋገጥ እዚህ ካሉ የቻይና company ዎች ጋራም በማስተሳሰር ከዚህ የሚመረቁ ልጆች የቻይና company ውስጥ ገብተውም መስራት እንዲችሉ፣ ቴክኖሎጂም በደንብ ጨብጠው ስራ መስራት እንዲችሉ የሚያግዝ ነው ማለት ነው።
በቻይናና ኢትዮጵያ ትብብር በቴክኒክና ሙያ ስልጠና በኩል ወደ ተግባር የገባው የሉባን ስልጠና ማዕከል በ2021 ስራ መጀመሩ የተነገረ ሲሆን በ2 ዓመታት ውስጥ ከ300 እስከ 400 ተማሪዎችን አሰልጥኖ ለገበያ ማቅረቡን ሰምተናል። ከቀናት በፊት ወደ ስራ የገባው ሌላኛው ተግባር ተኮር ፕሮጀክትም ገበያው የሚፈልጋቸውን ባለሙያዎች አሰልጥኖ ብቁ ለማድረግ ይሰራል ተብሎ ተስፋ ተጥሎበታል።
አድማጮች፣ ሸገር ነው የምታደምጡት። የእናንተን ሬዲዮ ከማለዳ ጀምራችሁ በ0111 275454 ላይ እንዲጠየቁላችሁ የምትፈልጓቸውን ጉዳዮች ስትነግሩን ነበር። አሁን በማንን ምን እንጠይቅልዎ ተሰናድተዋል። ይህን ዝግጅት እንድታደምጡ የጋበዟችሁ አዲስ ኢንተርናሽናል ባንክና አባት ፕሮፐርቲስ ናቸው። ግርማ ፍስሐ።
ፍቅርተ ብርሃን ይባላለሁ። ከየካባዶ ነው የምደውለው። ጥያቄ speed breaker ብለው ቆፍረውት ከካራ ወደ የካባዶ መሄጃ መንገዷ ቀጭኗ መንገድ ላይ ነው። ኦዞን ትምህርት ቤት አካባቢ ይባላል አካባቢው። ከቆፈሩት 15 ቀን ሆነው። እኔ ይቆፍሩት ግን ወዲያውኑ የማይሰሩት ከሆነ ለምንድን ነው ቆፍሮ ማስቀመጡ ወይ ደግሞ ለመቆፈር ምን አስቸኮላቸው? እውነቴን ነው የምልህ፣ 30 ደቂቃ ትፈጃለህ ያችን የተቆፈረችዋን ለማለፍ። በዚህ በተወደደ የመኪና መለዋወጫ እቃ ሁሉ መኪና በቃ እንደ ኤሊ ተጉዞ ነው ያችን ጉድጓዷን አልፎ የሚሄደው እና በትንሹ 30 ደቂቃ ታሳልፋለህ ያችን የተቆፈረች ቦታ ለማለት። ደግሞ በሁለቱም side ነው የቆፈሩት፣ በመምጫው በመሄጃው። Even አማርጠህ እንኳን እንዳትሄድ wrong way እንኳን ቀለል ባለው መንገድ wrong way ይኬድ የለ አንዳንድ ጊዜ፣ እንደዛ እንኳን እንዳትሄድ በሁለቱም side ነው የቆፈሩት። እኔ አሁን ቆፋሪው የሌላ ሀገር ዜጋ ነው፣ ሞዩ የሌላ ሀገር ዜጋ ነው። እኔ ምንም ሊገባኝ ስላልቻለ ነው። ስለ እውነት በጣም ስለተናደድኩ ነው የደወልኩት። በዚህ ላይ ደግሞ በጣም ብዙ መኪና የሚያልፍ ነው። ከየካባዶ የሚወጣ በጣም ብዙ መኪና ነው። ከጣፎ የሚወጣው በቃ ጎርፍ በለው መኪናው። ግን በዛች በጉድጓዷ ቆፍረው ባልሰሩት ምክንያት 30 ደቂቃ ታሳልፋል። ምክንያቱም እንደምታውቀው ነው የመኪና መለዋወጫ እንዴት ሰማይ ላይ እንደደረሰ እና እንደ ኤሊ ነው በቃ መኪና ሁሉም ሄዶ ያችን ለማለፍ ቀስ ብሎ ዘሎ ለማለፍ ያችን የቆፈሯት። እና ጥያቄ ምንድን ነው፣ ለመቆፈር የቸኮሉትን ያህል ምን አለበት ለመሙላትም እንደዚያው ያህል ፍጥነት ቢያደርጉ ነው ወይስ የተለያየ አካል ነው? ቆፋሪው ሌላ አካል ነው ወይስ ሰሪው ሌላ አካል ነው? ግርምዬ አንደኛው ጥያቄ ነው። ሁለተኛው ደግሞ አሁንም መንገድ ላይ ነው። በላይኛው መንገድ እንደተሰራ ታውቃለህ። ከላምበረት መናኸሪያ በኮተቤ ብረታ ብረት አድርጎ ካራ የሚሄደው መንገድ ትንሽ ግራ የሚያጋባ መንገድ ነው። በዚህ ላይ መብራት የለውም። በየቀኑ በ minimum በ2 ቀን አንድ ቀን አንድ ጊዜ የተገለበጠ or የተጋጨ መኪና እናያለን። ለምን ብትለኝ መሀል ላይ የሆነ የሰሩት ኮሪደር ነገር አለ ወይ አንጸባራቂ ነገር አልለጠፉበትም ወይ አላረጉበትም ወይ አልቀቡትም። በአንድ መንገድ ደግሞ ሁለት ነው የሚሄዱ፣ የሚመጣውም የሚሄደውም በአንድ መንገድ ነው የሚካሄድበት። ከፊት ለፊት የሚመጣ መኪና ድንገት ረዥሙ መብራት ቢለቅብህ በቃ እንዴት እንደምትነዳ አታውቀውም። በቃ ምን ላይ እንደምትወጣ አይታይህም። እና አሁን ይሄ ኮሪደር ብለው የሰሩት ላይ ስንት መኪና መሰለህ እየወጣ በቃ ከጥቅም ውጭ ሆኖ የምናየው ባለፍን ቁጥር እና መብራት የለውም መንገዱ፣ መብራት የለውም። አንተም ብዙ ጊዜ ባለስልጣኖችን ስታናግር ሰምሃል፣ መብራት የለውም። እሺ መብራቱ ማድረግ ካልቻሉ አንጸባራቂ ነገር ያርጉበት። አደጋ ሊፈጠር ይችላል፣ አደጋ ያመጣል ብለው የሚያስቡበት ቦታ ጋር አንጸባራቂ ነገር ያርጉበት። ሁሉም ነገር መቼም ሁሉም ቦታ የራሱ የሆነ ኃላፊነት ያለው ሰው አለ አይደለም? በሁሉም ቦታ ነው። እና ይህንን ጥያቄ እንድትመልስና እባክህን ጠይቅልንና ይህንን ለ speed breaker ብለው የቆፈሩትን ቦታ ቶሎ እንዲሞሉልን ያድርጉልን።
እሺ፣
በጣም የማመሰግነው ግርምዬ፣ እግዚአብሔር ይስጥልኝ። መልካም ቀን ይሆንልን።
ለእርሱም መልካም ቀን ይሁንልዎ።
ሰላም ዋል።
አሜን አሜን። የተወደዳችሁና የተከበራችሁ አድማጮቻችን፣ አድማጫችን ወይዘሮ ፍቅርታ ያቀረቧቸው ሁለት ጥያቄዎችን ምላሽ ለማሰጠት ወደ አዲስ አበባ ከተማ አስተዳደር ትራፊክ ማኔጅመንት ባለስልጣን ሁለት የባለስልጣኑ ቅርንጫፎች ጋር ደውያለሁ። የመጀመሪያው የለሚ ኩራ ክፍለ ከተማ የትራፊክ ማኔጅመንት ባለስልጣን ቅርንጫፍ ስራ አስኪያጅ የሆኑት አቶ ምስጋና ፈንታ ምላሽ እንዲሰጡበት ደወልኩላቸው፣ አገኘኋቸው። ጤና ይስጥልኝ አቶ ምስጋና፣ እንደምን አደሩ?
ጤና ይስጥልን። ሰላም ነው?
ደህና ደህና። አቶ ምስጋና፣ ቀደም ሲል የቀረበውን ጥያቄና ቅሬታ ሰምተውታል አይደል?
አዎ ሰምቻለሁ። እዚህ በአባዶ መስመር ላይ በኦዞን ትምህርት ቤት አካባቢ የተቆፈረው speed breaker እኛ የሰራነው ያው በጥናት በ engineering department ላይ ያሉት ባለሙያዎች ጥያቄ አቅርበን ነው። በወቅቱ ቶሎ እንደሚሰራ ነው። ከኮንትራክተር ጋር ተያይዞ ያሉ ችግሮች ናቸው። ከዛ ደግሞ በተጨማሪ ዝናብ በመዝነቡ ያንን ለመሙላት ተቸግሮ ነው። ትናንትና ሌሊትም ገብቶ እንዲሰሩ አቅጣጫ ተቀምጦ ተነግሯቸዋል። ከዝናብና ከእንትኑ ጋር ተያይዞ ነው እንጂ ይሰራል ስራው። ግን እዛ አካባቢ በእግረኛ ላይ በተደጋጋሚ አደጋ ደርሷል። ቁልቁለት ነው። በግለሰብ ደረጃ ብትመለከትም አደጋው ከፍተኛ ነው፣ ቁልቁለት ላይ ስለሆነ ለዛ ነው የተቆፈረው። ግን በተቆፈረው ልክ ለምንድን ነው በአስቸኳይ ያልተሰራ የተባለው? ኮንትራክተሮቹ በ11ዱም ክፍለ ከተማ ላይ ስለሚሰሩ ከኛ ክፍለ ከተማ shift አድርጎ ሌላ ክፍለ ከተማ ላይ እየሰሩ ነው ያሉት።
ይሄ ቦታ በመቆፈሩ ከእናንተ ተቋም አሰራር ዓላማ አንጻር አንድ የትራፊክ ፍሰቱ የበለጠ ይጨናነቃል። ሌላው ደግሞ አድማጫችን እንዳሉት ተሽከርካሪዎች ላይም አደጋ ይፈጠራል። እንዲሁም ደግሞ በትራፊክ አደጋም በሰዎች ላይም ጉዳት ያደርሳል።
አዎ ልክ ነው። በትራፊክ ፍሰቱ ላይ ጫና አለው አይተናል። እኛም በቦታው ላይ ተገኝተን ለሚመለከተው አካል ደብዳቤ ጽፈናል። በአካል ሄደን ነግረናቸዋል። ኮንትራክተሩ አሁን ደግሞ ዝናብ ያዘኝ የሚል ነው። ዝናቡ ትንሽ በረድ ካለ ፀሐይ ከወጣ ዛሬም ማታም ስለጀመሩት ዛሬም ይቀጥላል፣ ተስተካክሎ ያልቃል የሚል እምነት አለኝ።
አቶ ምስጋን የሚመለከተው የሚሉኝ ማንን ነው?
የኮንትራክተሩ አለ። በዋና መስሪያ ቤት ደግሞ የ engineering department አለ። ይህንን የሚያሰራው ዋናው መስሪያ ቤት ነው። በዋና መስሪያ ቤት ደግሞ የኦፕሬሽን ዘርፍ ኃላፊዎች አሉ። እነሱ ናቸው እንግዲህ ከኮንትራክተሮቹ ጋር agreement ይፈጥራሉ። እኛ ደግሞ የሚሰራውን ስራ መከታተል ነው እንደ ቅርንጫፍ ጽሕፈት ቤት ለሚ ኩራ ላይ።
ስለዚህ ለተፈጠረው ችግር ምክንያት የሚሆነው አንድ በተፈጥሮ፣ ሁለት ደግሞ ስራውን ለመስራት በወሰደው ኮንትራክተር በፍጥነት ሰርቶ አለማስረከብ ወይም አለማጠናቀቅ ነው እንበል።
አዎ፣ ዝናቡ አስቸገረው እንጂ ያው ከሌላ branch ወደዚህ አምጥተን በአስቸኳይ የኛው ይለቅ፣ ይህን ሳትጨርስ እንዳትወጣ ብለነዋል። ኮንትራክተሩ ደብዳቤም ጽፈናል፣ በስልክም አሳውቀናል፣ በአካልም አሳውቀናል ሁሉንም ኃላፊዎች።
አቶ ምስጋን፣ ከኔና ከእርሶ የስልክ ልውውጥ በኋላ የመጀመሪያ ስራው የሚሆነው ይህን ኮንትራት የወሰደ ተቋም ደውለው አስወቅሰኛል፣ ዛሬውኑ መጠናቀቅ አለበት፣ መጨረስ አለብህ ብለው እንደሚያሳስቡት ልገምት።
በትክክል፣ በትክክል። ከትናንት ጀምሮም ሌላ ስራ አልሰራውም። እሱ ላይ ነው ያልኩት። ፀሐይ ትንሽ ከወጣ ዛሬም ይሄ ስራ ይጀመራል።
ግን የዚህን ስራ ኮንትራት የወሰደው ማን ነው?
ኮንትራክተሩ በዋና መስሪያ ቤት ነው። እኛ እነሱ ብቻ መጥተው እንደሚሰሩ ነው የምናውቀው።
መልካም። አቶ ምስጋናው ፋንታ በአዲስ አበባ ከተማ ትራፊክ ማኔጅመንት ባለስልጣን የለሚ ኩራ ቅርንጫፍ ስራ አስኪያጅ፣ ለአድማጫችን ጥያቄ ለሰጡት ምላሽ አመሰግናለሁ። በቀጣይ የደረሰበትን ሁኔታ እጠይቆታለሁ፣ እንደሚነግሩኝም ተስፋ አድርጋለሁ። ለአሁን መልካም ቀን ይሁንልዎ።
እኔም አመሰግናለሁ።
የተወደዳችሁና የተከበራችሁ አድማጮቻችን፣ ወደ ሌላኛው ክፍለ ከተማ ደውያለሁ። የኮተቤው መንገድን በተመለከተ ለተነሳው ጥያቄ ምላሽ እንዲሰጡ በአዲስ አበባ ከተማ ትራፊክ ማኔጅመንት ባለስልጣን የየካ ክፍለ ከተማ ቅርንጫፍ ስራ አስኪያጅ የሆኑትን አቶ ዮሴፍ ተስፋዬን አገኘኋቸው። ጤና ይስጥልኝ አቶ ዮሴፍ፣ እንደምን አደሩ?
ጤና ይስጥልኝ፣ እንደምን አደርክ?
አቶ ዮሴፍ፣ ቀደም ሲል የቀረበውን የአድማጫችንን ጥያቄ እርስዎን የሚመለከተውን ያው የለሚኩራውን ለሚኩራ ያለው ኃላፊ መልሰውታል፣ የእናንተን ሰምተውታል።
ሰምቻለሁ፣ ሰምቻለሁ።
በርካታ ጊዜ ነው ስለዚህ ጉዳይ ጥያቄ የሚነሳው። እግረንት አካባቢው ላይ ያሉ ነዋሪዎችም ያነሳሉ፣ ባለሙያዎችም አስተያየት ይሰጡበታልና ምን ይላሉ እስቲ?
ትክክል ነው። አሁን የተነሳው አድማጫችን ትክክለኛ ጥያቄ ነው። በተለያየ መንገድ ያ የመንገዱ ሁኔታ በርካታ አደጋዎችም እያስተናገደ ጭምር ነው። ያው እንደ መንገዶች ባለስልጣን የገነባው ግንባታ የ BRT ኮሪደር በሚል የ BRT ኮሪደር ነው። ነገር ግን መንገዱ ላይ እኛ ለማስተካከል ጥረት ያደረግነው የትራፊክ ፍሰቱን በተለያየ መንገድ ብዙ ጊዜ እነዚህ የትራፊክ ምልክቶች በማድረግ አውቶቡሶች በዳር የሚያልፉበትን ሁኔታ ለማመቻቸት በርካታ ስራዎች ተሰርተዋል። ነገር ግን አሁንም ብዙ መፍትሄ ያላመጣና አደጋውን እያስከተለ ያለ ነገር ስለሆነ አንድ እንትን አድርገናል። ዝግ ምልክት አድርገን በዝግ ምልክት ልክ አሁን ጳውሎስ ጋር ፓስተር ላይ ያለው ቀኑን ሙሉ በአንድ አቅጣጫ እንዲሄድ ማለት ነው። በአንድ አቅጣጫ ከጠዋቱ 12 ሰዓት እስከ 7 ሰዓት በአንድ አቅጣጫ አንዱን lane ይዞ ይሄዳል። በተመሳሳይ በተቃራኒ ደግሞ ከሰዓት jam የሚበዛበትን ቦታ እንደዛ አድርጎ አደጋውንም ይቀንሳል። ይሄን ለማድረግ ስራዎች ጀምረናል። በኮሚቴ ደረጃ ተቀናጅተን ምልክቶች ተክለናል። Text ነው የሚቀርን። ይሄ ከስር ያሉ text ኦችን የማስተካከል ስራ ሰርተናል።
ይሄ አሁን ጥያቄ ስለቀረበበት ነው እንደዚህ አይነት የመፍትሄ ሀሳብ የሚቀርበው። ስለምን ቀድሞ አልታሰበም? አቶ ዮሴፍ?
በእርግጥ ከዚህ ቀደም መንገዶች ባለስልጣን ሲሰራ መሀል መንገዶቹ ላይ አንጸባራቂዎች፣ መብራቶች እንዲህ እንዲህ አይነት ነገሮች ነበሩ። መብራቶች ምልክት የሚሰጡ ማለት ነው። ማታ ላይ ስለማይታይ ምልክት የሚሰጡ አንጸባራቂ ነገሮች ነበሩ። እነዛን ሰው የመቁረጥ እንትን የማለት ገጭቶ የማጥፋት እንዲህ እንዲህ አይነት ነገሮች ተከስቷል። ዞሮ ዞሮ ግን እኛ በምልክት አስተካክለን ቢያንስ አደጋውን የምንቀንስበት ሁኔታ ቀጣይ ደግሞ ከመንገዱ ጋር በተያያዘ የመንገዶች ባለስልጣንም አጠቃላይ ትራንስፖርት ቢሮም በጋራ ምን አይነት እንትን መሆን አለበት በሚል ውይይት አድርገን ማስተካከያ የሚደረግባቸው ሁኔታዎች አስቀምጠናል። እንደ ትራፊክ ፍሰት ግን በእኛ በኩል ማለት ነው ምልክቱን ተክለን አደጋውን ለመቀነስና እዛ ለማስተባበር የተወሰኑ ምልክቶች ተክለናል። እነዚህ ምልክቶች text በማድረግ የትራፊክ ቁጥጥሩን አደጋውን የመቀነስና ሰውን ግንዛቤ ማስጨበጥ ስራ እሱ አካባቢ በሚቀጥለው ሳምንት እንሰራለን ብለን ነው እንትን ያደረግነው።
የዚህ አካባቢ የትራፊክ መጨናነቅ ምክንያት ነው ከሚባለው ከአካባቢው ሰዎችም አንዳንድ ባለሙያዎችም ሲናገሩ የምንሰማው የመንገድ አሰራሩ ነው። ይህንን የመንገድ አሰራር በተመለከተ እንዲያው ግራ የሚያጋባ፣ ከየት ተነስቶ የት እንደሚሄድ ቤት ጋር እንደሚካሄድ ራሱ ግልጽ አይደለም ይላሉ። በዚህ ጉዳይ የባለስልጣን መስሪያ ቤቱ ስራ ኃላፊዎች ከዚህ ቀደም ሳናግራቸው ወደፊት የተሻለ የተዋጣ ይሆናል ይላሉና እስቲ ወደፊቱን ላቆየውና እናንተ ስትሆኑም አሽከርካሪውንም እግረኛውንም ግራ የሚያጋባ መንገድ በምልክት ለመለየት ጊዜ መውሰዳቸው አግባብ አይደለም። ያው እርሶም ቶሎ እንሰራዋለን ብለውኛል። የሆነ ሆኖ ግን ምሽት ላይ የሚፈጠሩ አደጋዎች ደግሞ ምክንያት መብራት አለመኖሩ ነው። መብራቱንስ ማን ነው የሚመለከተው? እናንተን ነው ወይስ የአዲስ አበባ መንገዶች ባለስልጣንን ነው?
ያው መብራት መንገዶች ባለስልጣን ነው የሚመለከተው። በእርግጥ ግን ጨለማው አንደኛ ለአደጋም የሚያጋልጥ መሆኑን በዚህ ልክ መብራት እንዲገባ ከዚህ ቀደም የጠየቅንባቸው ሁኔታዎች አሉ። ያው የባለሙያ አስተያየት፣ ባለሙያ የሚሰጠው አስተያየት እንዳለ ሆኖ ከመንገዱ ጋር ማለት ነው። አሁን ባልከው መንገድ አደጋ እየተፈጠረ ነው። አሁን ያለው ተጨባጭ ሁኔታ ይሄ ነው። ስለዚህ እኛ የምናስተካክለው በእኛ በኩል የትራፊክ ፍሰቱን ለማስተካከል፣ አደጋ ለመቀነስ ምልክቶች፣ አመላካቾች በእንደዚህ አይነት መንገድ የምንሰራባቸው ሁኔታዎች ይኖራሉ። ይሄን ነው ማስተካከል የምንችለው። ግን እንደ አጠቃላይ ከመንገዱ አሰራር አጠቃላይ ካለው ሁኔታ አንጻር የባለሙያ አስተያየት ቀጣይ የሚሰሩ ነገሮች እንደሆኑ መንገዶችንም ጭምር መጋበዙ ጥሩ ነው ብዬ ነው የማስበው። ለወደፊት እንዲህ አይነት ፍሰትን እንትን ያደርጋል የሚል ነገር ጥሩ ነው። ግን ጊዜያዊ መፍትሄ ደግሞ መስጠት ስላለበት በእኛ በኩል ከአደጋን ከመቀነስ አጠቃላይ ፍሰቱን እንትን ከማድረግ አንጻር የምንሰራቸው ስራዎች እንዳሉ ኃላፊነቱንም ጭምር የምንወስድ መሆኑን ለመግለጽ ነው።
ከመቼ ጀምሮ? ከመቼ ጀምሮ?
አሁን text ነው የሚቀረን። Text እቺ አሁን ከ7 ሰዓት እስከ ምን ምትል አለች።
እኮ መቼ እንበለው? ዛሬ ይጀምራሉ?
No፣ ዛሬ ሳይሆን ከምርት ጋር ተያይዞ የሚመጣ ጉዳይ ስለሆነ next week ነው ያልነው። ዝግ ምልክቶች አጠቃላይ እንትን ብለናል። ዝግ ምልክት።
አቶ ዮሴፍ ተስፋዬ በአዲስ አበባ ከተማ ትራፊክ ማኔጅመንት ባለስልጣን የየካ ክፍለ ከተማ ቅርንጫፍ ስራ አስኪያጅ፣ እጅግ በጣም አመሰግናለሁ። መልካም የስራ ቀን ይሁንልዎ።
የሰዓት ገደብ በሰዓት ገደብ እንትን የሚል ግን text ኦቹን ነው አሁን እንትን ማድረግ የፈለግነው ከምርት ጋር ተያይዞ የሚመጣ ጉዳይ ስለሆነ ነው። ለዛ ነው የዘገየብን እንጂ ዛሬ ከመጣ ዛሬውኑ መፈጸም የምንችልበት ሁኔታ ስላለ ነው።
አቶ ዮሴፍ ተስፋዬ በአዲስ አበባ ትራፊክ ማኔጅመንት ባለስልጣን የየካ ክፍለ ከተማ ቅርንጫፍ ስራ አስኪያጅ፣ በጣም አመሰግናለሁ። እንደ ሁሌው እድሜ ይስጥልኝ። መልካም የስራ ቀን ይሁንልዎ።
አመሰግናለሁ። እኔም አመሰግናለሁ።
የተከበራችሁና የተወደዳችሁ አድማጮቻችን፣ ባለፈው ሳምንት መጨረሻ ላይ የአዲስ አበባ ከተማ አስተዳደር ትራንስፖርት ቢሮ ይመልስልን ብለው የታክሲ አሽከርካሪዎች ያነሷቸው ጥያቄዎች ነበሩ። 15 ሰው የሚጭኑ ከኦሮሚያ፣ ከትግራይ፣ ከአማራ፣ ከሌሎች ክልሎች ታርጋ ያወጡ ይፈቀድላቸዋል በከተማው እንዲጭኑ። ይሄም ዶልፊን መኪና የያዙ፣ አዲስ አበባ ታርጋ የያዙ ግን አይፈቀድላቸውም፣ ትራፊኮች እንደውም እያባረሩ ይቀጡናል ሲሉ ቅሬታ አቅርበው ነበር። የቢሮው ምክትል ኃላፊ አሰራር ነው መመሪያ ነው ተግባራዊ የምናደርገው የሚል ምላሽ ሰጥተዋል። በዚህ ሳምንት ወደ ትራንስፖርት ቢሮ ኃላፊዎች በድጋሚ ሄጃለሁኝ። ይኸውም አግባብ አይደለም። እነዚህ የአዲስ አበባ ታርጋ ያወጡ ለከተማ አስተዳደሩ ግብር እየከፈሉ በከተማው አስተዳደሩ ደግሞ አድሎ ያለበት የሚመስል መመሪያው ተግባራዊ ሲደረግ የሚጎዱበት ሁኔታ ሊጤን ይገባል የሚል ኃላፊዎቹ አቅርቤያለሁኝ። በቀጣዮቹ ቀናት ምላሽ እንደሚሰጡ ነግረውኛል። በዚህ ጉዳይ ላይ በዚሁ ሳምንት መጨረሻ ላይ መለሳለሁኝ። የዛሬው የማንም እንጠይቅለው ዝግጅታችን ግን ይሄው ነበረ።
እናመሰግናለን ግርማ። አድማጮች፣ ይህን ዝግጅት እንድታደምጡ የጋበዟችሁ ደግሞ አዲስ ኢንተርናሽናል ባንክና አባት ፕሮፐርቲስ ነበሩ። እነሱንም እናመሰግናለን። የተከበራችሁ አድማጮች፣ ከእናንተ ሬዲዮ ሸገር 102.1 ማለዳ 12 ሰዓት ከ30 መደመጥ የጀመረው የዕለተ ማክሰኞ መጋቢት 17 2016 ዓመተ ምህረት የሸገር ማለዳችን አበቃ። ስላደመጣችሁንም እናመሰግናለን። ይድነቃቸው አባተ የቴክኒኩን ስራ ሲከውን ነበር። ምህረት ስዩም ማለዳውን መራው። አሁን የዓለም ቋንቋ ዝግጅት ይደመጣል። የሸገር ዝግጅቶችም በተለያዩ ጉዳዮች ይዘልቃሉ። ከሬዲዮናችሁ ጋር ደስ የሚል ቀን ይሁንላችሁ። በሰላም ዋሉ። ኢትዮጵያ ለዘላለም ትኑር።